ሃይላንድ እንደዚህ ክፍት ያደርጉና እይ ይሉሻል፣ ይገልጣል፣ ትገልጫለሽ። ስታይ ከቂጡ ሲመቱት አይንሽ ግልብጥ ብሎ እዛ ውስጥ ነው የሚገባ። ይከድኑትና ቤተሰቦች ብር ሲልኩ በእሱ ታከምበት ብለው ይሰጡ። እኔ የነበርኩበት ሰልፍ የተሰለፉት ልጆች 96 ሰው አንድ ጀልባ ላይ አይናችን እያየ ጀልባው ከ12 ሰዓት ጉዞ በኋላ ሰመጠ። በዋና ወደ ኋላ ይመለሳሉ አቲ ወደፊት ይሄዳሉ አቲ በ12 ሰዓት ጀልባ የሄደውን ጉዞ ማን ነው የሚመለሰው? 96 ሰው። ከዛ በኋላ ግን 14 ቀን ድንገት በሽተኛ ነበርኩ። ሂትለር ሳሙና ፈጭቶ ሰዎችን ሳሙና ሰራ ምናምን፣ ኢትዮጵያውያን ኢትዮጵያውያንን ፈጭተው ሳሙና የሚሰሩበት ቦታ ጉድጓድ ውስጥ ቀብረውት እዚህ ድረስ፣ ከዛ በኋላ ከነነፍሱ ቀብረውት ማለት ነው። ከዚህ በላይ አቆይተውት ብር ካልተላከ እናወጣህም ብለውት ብር የሚልክለት ሲጠፋ እንደዛ አውለው አውጥተው ሲወጣ ከዚህ በላይ paralyze ሆኖ አይቸው ሆስፒታል ውስጥ የወደኩበት ጊዜ በሙሉ አለ። ባሏን ነክታባት ባሏን ተመኝታት ሳይሆን እሷ ራሷ ልትተኛ ትፈልጋ፣ ያቺ ሴት ግን ያደገችበት ማህበረሰብ የማይፈቅድ ሕግና ነውር ስለሆነ ከወንዱ ጋር ብትተኛ ይቀላታል እንጂ ከሴቷ ጋር አትተኛም። ገባሽ? በዛ ሰዓት ከባሌ ጋር አገኘኋት ብላ ወስዳ እስር ቤት ትከታታለች። ሐረድ IOM ካምፕ ሲሄድ አንድ ልጅ በጣም ተንፈርክኮ ይሄና ይሄ መጋጠሚያው ይሄ ልብስ መልበስ አቅቶት ነጭ ቶብ አድርጎ ሱሪ ማድረግ አቅቶት እና ሶማሌ ውስጥ ለሶስት የተደፈረ ወንድ አግኝቼ ነበረ። ይሄኛው ግን ለአምስት ተደፍሮ መቀመጫው ላይ በሙሉ መቀመጥ አይችልም፣ ሱሪ ማድረግ አይችልም ምናምን ነገር IOM ካምፕ ውስጥ እየተረዳ ነው ያገኘሁት። እና በቁሙ ገደሉት የሚለውን ግጥም የጻፍኩት ሀረር ካምፕ ውስጥ እያለሁ የዕለት ጸሎቴን እንኳን ሳደርግ ነፍሷን እንዲምር እጸልያለሁ ለፈጣሪ። ምክንያቱም ለእኔ ብዙ ነገር ነች ፀሐይ። ስደተኛ ልርዳ ስል የትኛዋ ሴት ነች ለፍታ የመጣችበትን ሰው ቤት ተገርዳ የሰው ፊት አይታ ተተፍቶባት ተሰድባ ምናምን ነገር ያመጣችውን ከኔ ደሞዝ ጋር ቀላቅላ ስደተኛ እስር ቤት የምትሄድ? አረቦች እኮ ይገሉኝ ነበረ። ለሳውዲ አረቢያና ለእስራኤል ይሰልላል እኮ ነው የተባልኩት። በስደተኛ የመጣ ገንዘብ ይበላል፣ ለሳውዲ አረቢያ እና ለእስራኤል ይሰልላል። እነሱ ደግሞ እስራኤል ካልሻቸው ትልቁ ቅድመ ግን መስራት ባለብኝ ነገር ሰራሁና ድንገት እኔም investigate journalist ማጥናት አንዳንዴ ጥሩ ነገር እሱ ነው። ራሱን በጥያቄ አጣደፍኩትና እሱም 24 ሰዓት፣ ከሳሾቼም 24 ሰዓት፣ እኔም 24 ሰዓት ታስረን።
ሰላም በመላው ዓለም የምትኖሩ ውድ የአይቤክስ ሚዲያ ቤተሰቦች፣ በያላችሁበት ሰላም ጤናን እየተመኘንላችሁ በአይቤክስ ሚዲያ የስደት ወግ በስደተኞቹ አንደበት የተሰኘው ፕሮግራማችን እነሆ ተጀምሯል። በዛሬው ፕሮግራማችን ይዤላችሁ የቀረብኩላችሁ ጋዜጠኛ፣ ደራሲ እንዲሁም በበጎ ስራዎቹ የሚታወቀው ግሩም ተክለ ሃይማኖት ነው። ግሩም ተክለ ሃይማኖት በጋዜጦች መጽሔቶች ስራው የታወቀ ነው። ከ53 በላይ የሚሆኑ ጋዜጦችን እንዲሁም ሰባት መጽሔቶችን በዋና አዘጋጅነት ደግሞ አስኳላና ሳተናው ለ7 ዓመታት በዋና አዘጋጅነት ሰርቷል። የተለያዩ አረብ ሀገራት ላይ በበጎ ስራዎቹ ይታወቃል። በጣም አድካሚና አሰልቺ በሆነበት በየመን የስደት ጉዞ ላይ ደግሞ በጣም አድካሚ በሆነበት በዛ ሰዓት ብዙ ሰዎችን ሲረዳ በእስር ቤት ሲጎበኛቸው የነበሩ ብዙ ነገሮች አሉና ከሱ ጋር መልካም ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ግሩሜ እንኳን ደህና መጣ።
እንኳን ደህና ቆየሽ።
ለአዲሱ ዓመት እንኳን በሰላም አደረሰ።
እንኳን
ወርሃ መስከረም ላይ ነን። መስከረም የተወለድክበት ነው። መስከረም 16።
እናቴ ፀሐይ ጮራዋን መፈንጠቅ ስትጀምር እናቴ ምንም ፈንጥቃኛለች።
አይ ጥሩ ነው፣ ደስ ይላል። እንዴት ነው ታዲያ መስከረም እንዴት ነው የምትቀበለው?
እንዴት እቀበለዋለሁ? ድሮም ኪሴ እንዳለ ነው። ወር ውስጥ ማንኛውም ሰው አዲስ ዓመትን ደስ ብሎት ፈክቶ ካልተቀበለው እንዳመለካከትሽ ይሆናል። ከትላንት ነው የሚለየው፣ የቁጥር ለውጥ ብቻ ይሆናል። ከዛ ይልቅ እኔ አዲስ ዓመት ላይ ይሄን እሰራለሁ ይሄን እሰራለሁ ምናምን ብዬ እቅድና ፕሮግራም የለኝም። ሁሉም 0-0 እንደሚባለው ነው የሚሆነው። ምክንያቱም ብዙ ሰዎች ብዙ ነገር ያቅዱና ካልሰሩበት አዲስ ዓመትነቱ ምንም ጥቅም የለውም። ስለዚህ እቅዴ በውስጤ ነው። እቅዴ ከልጅነቴ ያቀድኩትን 16 መጽሐፍ ማሳተም የህይወት ግቤ ነው። የዚህኛው ዓመት ላይ ደግሞ አንዱን ወይ ሁለቱን አሳትማለሁ የሚለው እቅዴ ውስጥ አለ። ያን ካልፈጸምኩት የቀለጠ ዓመት ነው ለኔ። አዲስ ዓመትም አሮጌ ዓመትም የለኝም።
አይ በቃ እንደሚሳካ ተስፋ እናደርጋለን። እኛም ለማንበብ ዝግጁ ነን።
መልካም።
እሺ ግሩሜ፣ ያው ወቅቱ መስከረም ነው፣ ወርሃ መስከረም የአዲስ ዓመት መግቢያ እስከ መጨረሻው መቼም መስከረም እስከሚያልቅ አዲስ ዓመት ነው። ያንን በማስመልከት እንደ መግቢያችን የተጠቀምነው። ወደ ቀጣዩ እንትን ስናልፍ የተለያዩ ጋዜጦች ላይ መጽሔቶች ላይ ሰርተሃልና በዚህ ሙያ ለስንት ዓመታት ቆየ?
አሁን ወደ 29 30 ዓመት አካባቢ ሊሆን ነው።
30 ዓመት።
አዎ፣ ግን ይሄ ማለት በጋዜጠኝነት ከጀመርኩ ነው እንጂ ጽሁፍ ከጀመርኩ ከሆነ እኔ 13 ዓመት ልጅ ሆኜ እነ ብርሃኑ ዘሪሁን ሰፈራችን አካባቢ ነበር። By the way አጋጣሚ የጥበብ ሰዎች የፈለቁበት ቤት ውስጥ ነው ያለሁት። አቤ ጉበኛ የኖረበት ግቢ ውስጥ ነው አሁንም እናት ያለችው የምናወራውም ወርቁ ዳኛቸው ያለበት ሰፈር ነው ያለሁት። እና እኔ እንኳን አጋጣሚ ሆኖ ብርሃኑ ዘሪሁን ያገኘሁት ከልጅነትም ጥሩ comment እያደረገ ጽሁፎችን እያየ እነ ሲሳይ ንጉሱ ከጋሽ ብርሃኑ ጋር በሚሆኑበት ሰዓት ላይ እያሳየኋቸው ግጥም፣ አባይ መንግስቴ የዜማና ግጥም ደራሲ ነበረ። እነ ፍቅር አዲስ ምናምን ባለው በግቢ ውስጥ እየመጡ እያየሁ ከጥበብ ሰዎች ጋር ነው ያደግኩት እና ከልጅነት ጀምሮ እጽፋለሁ። መጽሐፍ ከጀመርኩኝ ሳይሆን አሁን ጋዜጣ ውስጥ ድብን ብዬ ከገባሁ ግን 28ኛ ዓመቴ ነው። 28 ዓመት ጨርሻለሁ። 29ኛ ዓመቴ ነው።
28 ዓመት። ወደ የመን ስትወጣ ያው አብዛኛው ስደት ሰዎች ሲወጡ ለስራም ለጉብኝትም አገር ለመቀየርም ይወጣሉ እና አንተ በምን አጋጣሚ ነበረ ልትወጣ የቻልከው?
97 እሳቱ ሰፊ ነበር። ደስ የሚል እሳት ነበረው፣ የሚሞቅ የሚያቃጥል ምናምን ነገር። እና እሳቱ ከማቃጠሉ በፊት አልኩና ቀድሜ እኔ መንገድ ጀምሬያለሁ። ምክንያቱም ሐሙስ ቀን ሊይዙኝ አሉ። ማክሰኞ ቀን፣ ሮብ ቀን የእናቴን ቤት ሰብረው ገቡ። ከዚህ በኋላ እዚህ ሀገር ላይ መቆየቱ ለእኔ advantage ጥሩ አልነበረም። ሐሙስ ቀን መንገድ ጀመርኩኝ። በቃ ምንም ያልተዘጋጁበትን ድንገት ነው የተነሳሁት። ሐሙስ ቀን መንገድ ጀመርኩኝ። ጅጅጋ ስደርስ ተፈላጊ ጋዜጠኞች በተደበቁበት በተገኙበት እንዲያዙ ምናምን የሚለው ፎቶ ሲለጠፍ ያው ሲተላለፍ የኔንም ፎቶ በቴሌቪዥን አይቼው አልፌያለሁ። እና በሶማሌ አድርጌ የ42 ሰዓት የባህር አሰቃቂ ጉዞ ተጉዤ ሶማሊያ ውስጥም ምንም ያሳለፍኩት የህይወት ታሪክ እንዲህ ቀላል ነገር አይደለም። ምክንያቱም እኔ ሶማሌ ውስጥ እንደውም ኢትዮጵያውያኖች የተደፈረ ወንድ ልጅ አጋጥሞኛል፣ እርጉዝ ሴት አጋጥሞኛል፣ HIV በሽተኞች አጋጥሞኛል ሶማሌ ውስጥና ከዛ በኋላ ማስታወሻ ደብተር ገዛሁኝ። ምክንያቱም ይህን ታሪክ መጻፍ አለብኝ፣ ይህን ታሪክ ማስቀረት አለብኝ የሚለው የሞት ጉዞን ለመስራት ሀሳቤ የተጠነሰሰው ሶማሊያ ውስጥ
ሶማሊያ ውስጥ ነው። ያው በልጅነትህ የመጻፍ ልምድህ ለዛ ጥሩ አስተዋጽኦ አድርጓል።
ከዛ በፊት የጻፍኳቸው መጽሐፎች አሉ ባይታተሙም። አሁን ፌሩዝ የሚል የመጀመሪያ ጊዜ የጻፍኩት ፌሩዝ ነው። Maybe 21 ዓመት ሆኖታል። የሴተኛ አዳሪዎች የህይወት ታሪክ በጣም ያሳዝነኛል። በቅርብ ርቀት ዶሮ ማነቂያ ነው ያለው። በቅርብ ርቀት ባሻ ወልደ ችሎት ነው ያለው። እኔ ሁለተኛ ፖሊስ ጣቢያ ጋር መሀል ላይ ነው ቤቴ። ወደዚህም ብንሄድ ወደ ፒያሳ ያለው፣ ወደዚህም ያለውና ምንድን ነው ለምንድን ነው እንደዚህ የሚሆኑት? ለምንድን ነው ሰው ስጋውን መሸጥ የሚደርሰው? ምን ያህል ቢቸግረው ነው የሚለውን አስበው ነበር ከልጅነት። ጥናት ሰራሁኝና የመጀመሪያውን ጥናት ስሰራ እግረ መንገዴን በነገራችን ላይ ዝም ብሎ ጥናት አልሰራሁም። ጣዕመ ፍቅር የሚል ጋዜጣ ላይ አዘጋጅ ሆኜ እሰራ ነበር እና እዛ ላይ የሌሊት እርግቦች ብዬ እዚህ ቦሌ መንገድ ላይ ምናምን እየቆሙ ሄ ብለው እግራቸውን የሚያነሱ አሉ መኪና ሲያልፍ ምናምን ነገርና ከነሱ ጀምሮ እየከፈልኳቸው የአዳር ከፍያቸው እነሱ አልጋቸውን ይዘው አድረው እኔ ወደ ቤቴ interview አድርጌያቸው ጨርሼ ወደ ቤቴ እሄዳለሁ። ምክንያቱም ማንንም ሴት እናቴን በጣም ስለምወዳት ሴት ልጅ ስትበደል ይከፋኛል። ምክንያቱም እሷም ለልጇ እናት ነችና እኔ እናቴ እንደምወዳት በገንዘብ ገዝቻቸው ልተኛቸው አልፈልግም። ሌላም ነገር ሁኔታዎችን አልፈልጋቸውም። ግን አንድ አዳር እኔን ሲያወሩ የሚከሽፈውም እለት ከፍያቸው አውርተን በነፃነት ቤታቸው እንዲያድሩ አድርሰናቸው ምናምን በሙሉ የምንሄድበት ጊዜ ነበርና 2 ዓመት ያንን ስንሰራው ህመማቸው እያመመኝ በዛ መሀል ላይ ደግሞ አንዴ ልጅቷን ስደት ወጥታ ዱባይ አግኝቻት ነበር። By the way የሴተኛ አዳሪ ልጅ ሆና እናቴ ያወረሰችኝ ውርስ ነው ምን እንደሆን ፈልገህ ነበር ምናምን የሚል መልስ ሰታኝ ነበርና ለዛ መጽሐፍ መጠንሰስ ትልቁ ነገር ያ ነው። የእሷ የሴተኛ አዳሪ ልጅ ሆኖ ከእናቴ የወረስኩት ውርስ ነው ምን እንድታወርሰኝ ፈልገህ ነበር በሚለው ማለት ነው። የማህበረሰቡ ሳንካ ነው በሚል እሱም ቢሆንም የሰራሁት ለህትመት ግን የቀደመው የሞት ጉዞ ነው። የሞት ጉዞ ሶማሌ ውስጥ ነው የተነሳው። የመን ውስጥ ያለ አሰቃቂ የአበሻን ህይወት ወይም የስደት ህይወት የሚገለጽበት ሁኔታ ነው ያለው። ከየመን አልፎ ቤሩት በ interview ያልኳቸው ልጆች አሉ። ከተለያየ ቦታ ላይ ዱባይ፣ ከዱባይ ደግሞ በጣም ስቃይ የደረሰባቸው በኦማን አድርገው ወደ የመን የሚገቡ ልጆች ነበሩ። ፌስቱላ የሆነች ልጅ ያናገርኳት በሙሉ ነበረች ከዱባይ የመጣች ምናምን ነገር እና ያንን ያካተተ መጽሐፍ ነው የሰራሁት። የመጀመሪያውና የተጠነሰሰው ሶማሌ ውስጥ ነው።
ስደቴም በሶማሌ በኩል ባህር አቋርጦ ወገኖቼ የሞቱትን ሞት በባህር ሲሄዱ ሞቱን ባልሞተውም ሲሞቱ ግን አይቼ እያለቀስኩ ነው ያለፍኩት። አጋጣሚ እኔ ልሳፈርበት የነበረው መርከብ ላይ፣ ጀልባ ላይ አንደኛው ልጅ እዛው ሶማሌ ውስጥ 5 ቀን ስንቆይ ተለማምደን ስለነበርና እኔ ከኔ ጋር በዚህኛው ጀልባ እንሄድ ብሎኝ ጎትቶ ወደዛኛው ሰልፍ አስገባኝ። በሶስት በኩል አሰልፎ ማለት ነው። እኔ የነበርኩበት ሰልፍ የተሰለፉት ልጆች 96 ሰው አንድ ጀልባ ላይ አይናችን እያየ ጀልባው ከ12 ሰዓት ጉዞ በኋላ ሰመጠ። በዋና ወደ ኋላ ይመለሳሉ አቲ ወደፊት ይሄዳሉ አቲ በ12 ሰዓት ጀልባ የሄደውን ጉዞ ማን ነው የሚመለሰው? 96 ሰው። ከዛ በኋላ ግን 14 ቀን ድንገት በሽተኛ ነበርኩኝ እኔ።
በዛ ድንጋጤ።
በዛ እንትን 14 ቀን እንቅልፍ አልወሰደኝም። ኢትዮጵያ ኤምባሲ መንገድ ላይ ተይዘን ታስረን ነበረ። እስር ቤት እንዳለሁ ሲያውቅ ኢትዮጵያ ኤምባሲ እዛው ክስ ከፍቶብኛል። ኢሚግሬሽን እስር ቤት ውስጥ እያለሁ እኔ ያን ሁሉ አላውቀውም።
ምክንያቱም እንድትመለስ ነው።
ጭንቅላቴ ወደ ኢትዮጵያ ይመለስ። ሁለቱ ሀገሮች የወንጀለኛ መለዋወጥ ስምምነት አላቸው፣ የብላተራል ስምምነት አላቸው እና በዛ መንገድ ነው የከሰሱኝ። ግን ጭንቅላቴን ነክቶኝ እኔ 14 ቀን እንቅልፍ እንትን አልልም። በቃ ስተኛ በሙሉ ያየሁት፣ ሲሰምጥ ያየሁት ጀልባ ነው በምናቤ የሚመጣብኝ፣ ጮኋለሁ።
ጀልባው
እስር ቤት ውስጥ አጠገቤ ያሉት ደግሞ ሊደባደቡ፣ በጠበጥከን ብለው ሊደባደቡ በሙሉ ይፈልጋሉ። ከዛ ከእስረኛ ተገልዬ ብቻዬን ታሰርኩኝ። በፀሐይ መሞቂያ ወይንም በአረቦቹ ሸማሲ ይሉታል። ጣራው በፌሮ ዝግ ነው። እዛ ውስጥ ዝናብ እየደበደበኝ ምናምን ብቻዬን ታሰርኩኝ። ምክንያቱም ሌሊት ጮኋለሁ የሰመጠው ጀልባን ሳየውና እዛ ውስጥ አጋጣሚ የኦነግ አመራር የነበረ ሸምሰድን የሚባል አለ። ኢትዮጵያ ኤምባሲ ፎቶ አስነስቶ እንዳያስገባኝ በሙሉ ያ ሸምሰዲን ነው ለእኔ ጠቀመኝ። እና አንድ ህንዳዊ ደግሞ እኔ ከገባው በኋላ ገብቶ ነበር። ለካ በ14ኛው ቀን ባዶ እግሬን ዝናብ እየዘነበ ዞራለሁ እያወራሁ ወደኩኝ። ከወደኩ በኋላ ራሴን አላቅም። በኋላ ላይ ኢትዮጵያውያኖች ሲመጡ ከስንት ቀን በኋላ ልንቀም አላቅም። አይቼ መድኃኒት ግዙልኝ በያቸው እባክሽ ብዬ ለአንደኛዋ ለዛ ለሸምሰዲን ሚስት፣ አረብ ሀገር እስር ቤት እያለሽ ሚስት ካለሽ ሚስትሽ አንቺ ጋር መግባት ትችላለች።
Okay፣ ይቻላል።
አዎ፣ ምክንያቱም ይሄ ነገር እኛም ሀገር ቢለመድ ጥሩ ነበረ። የታሰረው የህሊና እስረኛ ነው እንጂ የስሜት እስረኛ አይደለም። በስነ ስርዓት የሚተኙበት ቦታ ተዘጋጅቶላቸው ምናምን በሙሉ እንዲገናኙ ይደረጋል። ይሄ ደግሞ ለምንድን ነው? በተለይ የመን ውስጥ የሚደረገው ቁርአኑም ሸሪዓውም ስለማይፈቅድላቸው እስር ቤት ውስጥ ረጅም ጊዜ ከመቆየት የተነሳ ተመሳሳይ ጾታ ግንኙነት እንዳይፈጠር በሚል ነው ሚስቱ የምትገባለት። እና ስትወጣ እባክሽ አበሾቹ ንገሪያቸው ብያት አበሾች መጡ እና ወስደው አሳክመውኝ ድኛለሁ። ዛሬ ገብታለች እዚህ ነች ያልኩሽ በቀሉ የምትባለው አሮጊቷ ሴትዮ ደግሞ ክንዳፍቲ ደብረ ሊባኖስ ገዳም ውስጥ ይገኛሉ። አሳክመውኝ የዳንኩት ማለት ነው ከእንደዛ አይነት ጭንቀት ውስጥ።
እዛ የመን የነበሩ ናቸው።
አዎ፣ ብዙ ችግሮቹ ያው መጽሐፍ ውስጥ ቢጻፉም አስቸጋሪ ህይወት ነው። የመን ውስጥ ኢትዮጵያውያን በቁም የሚሰቃዩበት ነው። አንዳንዴ የኦሽዊትዝ ሚስጥር ሲባል ሂትለር ሳሙና ፈጭቶ ሰዎችን ሳሙና ሰራ ምናምን፣ ኢትዮጵያውያን ኢትዮጵያውያንን ፈጭተው ሳሙና የሚሰሩበት ቦታ ቢኖር ደግሞ የመን ነው። በጣም ሰቅጣጭና ኢትዮጵያውያን ኢትዮጵያውያንን የሚበሉበት ሀረድ የሚባል ቦታ ላይ እያገቱ እስከ ስንት ሺህ ብር፣ 150 ሺህ፣ 300 ሺህ ምናምን፣ አሁን በሳውዲ 7,000 ማለት በኢትዮጵያ ወደ 3000፣ ወደ 350 ሺህ ምናምን አካባቢ ነው። ያንን ይጠይቋሉ። ያለበለዚያ አይን ያጠፋሉ፣ እጅሽን ይቆርጣሉ፣ እግር ይቆርጣሉ። እኔ እነዚህ ሁሉ የደረሰባቸውን ሰዎች ማግኘት እድል ነበረኝ። 13 አንዳንድ አይናቸው የጠፋ ሰዎች አናግሬያለሁ። ለምሳሌ ገንዘቡን አንከፍልም ቤተሰብም አንልክም ሲላቸው የሚያግቱትም የሚያሳግቱትም ግን ኢትዮጵያውያን ናቸው።
ኢትዮጵያኖች ናቸው። የዚሁ
ኢትዮጵያውያኖች ናቸው። እና ሃይላንድ እንደዚህ ክፍት ያደርጉና እይ ይሉሻል፣ ይገልጣል፣ ትገልጫለሽ። ስታይ ከቂጡ ሲመቱት አይንሽ ግልብጥ ብሎ እዛ ውስጥ ነው የሚገባ። ይከድኑትና ቤተሰቦች ብር ሲልኩ በእሱ ታከምበት ብለው ይሰጡሻል። ከዛ በኋላ ምንም ማድረግ አትችይም። እና 13 ልጆች እንደዚህ አይነት interview አድርጌያለሁ። እዚህ መጽሐፉ ላይ ካሉት ታሪኮች ነው የምነግርሽ። ብልታቸውን የተቆረጡ ሁለት ልጆች ገጥመውኛል። አንዱም በጀርመን ድምፅ በህይወት ስላገኘሁት በጀርመን ድምፅ ሬዲዮ interview ተደርጎ እንዲተላለፍ በሙሉ አድርጌያለሁ። እዛ ላይ በምሰራበት ወቅት።
የመን በነበርክበት ሰዓት የጀርመን ሬዲዮ ትሰራ ነበር።
የመን በነበርኩበት ሰዓት አዎ፣ ወደ 9 ዓመት አካባቢ ሰርቻለሁ እና በዛ ላይ እንዲተላለፍ አድርጌያለሁ። አንደኛው ልጅ ግን መቀጠል አይችልም። በሃይላንድ አድርገው ሰጥተውታል። በቤተሰብ በሚልከው ብር አስቀጥል ብለውት ውሃ ውስጥ ስለዘፈዘፉት IOM ካምፕ ውስጥ ሲገባ ይሄ መቀጠል አይችልም፣ already dead ነው ምናምን ነገር 15 ቀን ሆኖታል ይባላል። እና ራሱን ያረፈበት ክፍል ውስጥ በገመድ አንጠልጥሎ ነው የገደለው። አንደኛው ግን ስላልሞተ ታሪኩን በትክክል አግኝቼው መጽሐፉ ላይ ሰርቼዋለሁ ምናምን ነገር። በጀርመን ድምፅ ሬዲዮ ብዙዎቹን አቅርባቸው ነበር። እጁ የተሰበረ፣ ተደፍራ እዛው አግተው ምግብ አብሳይ አድርገው እያሰሯት ምናምን አራት ልጅ ያስወለዷት ሴት ዩቲዩብ ግሩም ቲዩብ የሚል አለኝ፣ እዛ ላይ በሙሉ ተለቋል። ብዙ አለኝ። እና ሰቅጣጭ ህይወት ስለነበር ለእኔ ድንገት የአእምሮ እስረኛ የነበርኩበትና በደንብ እግዚአብሔር ከላይ እስከታች የቀጣኝ ሰዓት ቢኖር የሰዎችን ህመም እያየሁ የተቀጣሁበት ሰዓት ነው። እኔ አልታመምኩም ወይንም እኔ አልተቀጣሁም ያን ማለት አይደለም፣ ግን የሰዎች ህመም ደግሞ የበለጠ ያማል።
ከዛ ከነበርክበት ያው ማለት የአእምሮ መረበሽ ህመም ውስጥ ነበርክ እንዳጫወትከን እና ከዛ ስሜት ውስጥ በእንዴት ልትወጣ ቻልክ? ማለት ያገኘኸው ሕክምና ወይም ያገኘኸው እርዳታ ነበረ በወቅቱ?
ያገኘሁት ሕክምና እና ክንዳይ ሀፍቴ የሚባሉት እና በቀለች እንደዚህ ወስደው ባሳከሙኝ ሰዓት ላይ 14 ቀን እንቅልፍ ካለመተኛቴ የተነሳ የመጣ ችግር ነው። እና እኔ ለእነሱ በአማርኛ እነሱ በአረብኛ ለሱ ለዶክተሩ እየነገሩ ነበር የታከምኩትና የእንቅልፍ መርፌ ነው የሚወጋኝ። እመጣና ጧ ብዬ ተኝቼ ጠዋት ቢያንስ ወደ 7 ሰዓት ላይ የተኛሁት ሲነጋ፣ 7 ሰዓት ቀን ላይ ተኝቼ ውሎ አድሮ ሲነጋ ሲርበኝ ነው የነቃሁት። እና በዛ ሰዓት አሞኝ አጠገቤ እያመጡ ይበሰብስ የነበረውን የሚበላው ያጣውን ሩዝ በሙሉ ጥርቅ አድርጌ የበላሁት። እና በማግስቱም እንደዚሁ ከ18 ሰዓት በላይ ነው የተኛሁት። ሶስተኛ አራተኛ መርፌ ተወግቻለሁ። እንቅልፉ እየወጣልኝ ሲመጣ ህመሙ እየዳነ መጣ። በቃ ማለት ያ ጭንቀት ውስጥ መጣውና ከዛ በኋላ ራሴን በራሴ ማስታመም ጀመርኩኝ። ምክንያቱም ግሩሜ ሞኝ አትሁን፣ ለሰዎች ህመም ብለህ ራስህን አሳልፈህ ለምን ትሰጣለህ? አንተ መኖርህ ግን ነገ ሌሎችን ህመምተኞች ሊያድን ይችላል። ግሩሜ ራስህን አበርታ አልኩት። አንዳንዴ እኔ ከራሴ ጋር እንትን ስል ጥፋትም ሳጠፋ በነገራችን ላይ ራሴን በደንብ መታውና ምን አባ ከሆነ ነው ይሄን ያደረከው ብዬ ራሴን እቀጣዋለሁና ራሴን ነው መከርኩኝ እንትን አልኩትና ራሴን ለማበርታት ሄድኩኝ። ልክ እንዲህ አይነት ሀሳብ ሲመጣብኝ እዛ አካባቢ ላይ አንድ ሁለት ሶስት ቀን ጥሩ የሚመከር ነገር ባይሆንም ነው የምነግርሽ፣ የእንቅልፍ ኪኒን እየወሰድኩኝ መተኛት ጀመርኩኝ። በቃ እነዛን ነገሮች እንዳላስባቸው ማለት ነው።
ለመርሳት።
በዛ በዛ አድርጌ ራሴን አገገምኩና ተነሳሁኝ። እግዚአብሔር ይመስገን ዛሬ ባገኘሁት አጋጣሚ በሙሉ ላመሰግናቸው የምፈልገው የዮርዳኖስ አባይ፣ አሸናፊ ግርማ እግር ኳስ ተጫዋቾቹ፣ ከዛ ከነሱ ግን በላይ ደግሞ አህመድ ከሊል ሙገር እግር ኳስ ውስጥ ይጫወት የነበረ ብሔራዊ ቡድን ተከላካይ የነበረ ልጅ ነው። በጣም ከ4 ወር በላይ ረድቶኝ ከዚህ ህመምም ወጥቼ ከእስር ቤት ወጥቼ ሰዎች ለምነው፣ እነሱ ካምፕ ውስጥ ስለሆነ እግር ኳስ ተጫዋቾች የሚኖሩት፣ ሰዎች ለምነው አንደኛው ልጅ ይቅርታ፣ አራተኛው ልጅ አላዛር ይመስለኛል፣ ስሙ ስለጠፋኝ ነው በትክክል። ሳሚ ገዳዳው የቡና ተጫዋች የነበረ ነው። በተውስ እየሄዱ የተጫወቱ ናቸው። እነሱ ካምፕ ውስጥ ስለነበሩ ልጆች ለምነው ልጆች ጋር ከእስር ቤት ስወጣ ልጆች ጋር ተጠግቼ እንድኖር አድርገውኝ እዛ በሙሉ ጠዋት መጥቶ ቁርስ ቀስቅሶኝ ልጆቹን አደራ አስጠጉልን እናንተ ምግቡን እኛ እንችላለን ብሎ ነው። እና ጠዋት መጥቶ ቁርስ ያበላኛል፣ ምሳ ያበላኛል። እንደገና ከእሱ ጋር training ሲሰራ ቁጭ ብዬ ጠብቀዋለሁ። እራት ያበላኝና ቤት ያስገብቶኝ ነው ወደ ካምፑ የሚሄደው እሱ። እና 4 ወር እንደዚህ ነው የረዳኝ በብዛት። እና እሱንም ላመሰግን እወዳለሁ። By the way የነዚህና መጨረሻ ላይ ግን በቃ ግልብጥ ብሎ እኔ ሰዎችን ልረዳ ቃል የገባሁበት ሁኔታ የተከሰተው ክፍለ ሀገር ሙከላ የሚባል ቦታ ላይ ጆሲ ጨዋታ ነበረው። ሳሚ ገዳዳው ምናምን፣ ሳሚ የአባቱን አላውቀውም። ያው ቡናም ሲጫወት የሚያውቁት ሳሚ ገዳዳውን ነው። ወደ ጎን ስለሚሮጥ ይመስለኛል። እና እነሱ ጨዋታ ሲሄዱ ምሳ በላንና ሰኞ ቀን፣ ሐሙስ ነው ጨዋታ ያላቸው። አየሩን እንዲላመዱት ሰኞ ቀን ነው የሄዱት። ምሳ በላና ሳንቲም ሳይሰጡኝ ሄዱ። እዚህ ማረፊያ ቦታው ላይ የለመኑልኝ ቁርስ፣ ምሳ፣ እራት ሊያበሉኝ ሳይሆን ማረፊያ ብቻ ሊሰጡኝ እነሱ ቁርስ፣ ምሳ፣ እራት ሊያበሉኝ ነው። እነዚህ ልጆች ቁርስ ልብላ፣ ምሳ ልብላ፣ እራት ልብላ አይመለከታቸውም። ስገባ ማታ መጽሐፍ ከሌለኝ ምናምን ነገር እንደዚህ ቡና ጠጣ ካሉኝ አንዳንዴ ያው ቡና ቁርስ ዝገል ሊሉኝ ይችላሉ። Maybe በእነሱ ቤት በልቼ ነው የምመጣው እኔ። እና ሰኞ ቀን ነው ምሳ እንደበላሁኝ ምንም ሳንቲም የለኝም።
ከዛ እነሱን ከተለያየሁበት ቦታ ያረፍኩበት ቦታ ለመሄድ በታክሲ መሄድ አለብኝ። 30 ሪያል ነች ያለችኝ። በ20 ሪያል ታክሲ ሄድኩኝ። 10 ሪያሏ አንድ ኩብዝ ትገዛለች። ራት ሳልበላ አደርኩኝ ሰኞ ቀን። ማክሰኞ ቀንም ቁርስ፣ ምሳ፣ ራት አልበላሁም። በኋላ ላይ ሮብ ዕለት በጣም ሲጠናብኝ በ10 ሳንቲሟ አንድ ኩብዝ ገዛውና ድንገት ኩብዝ ታውቂያለሽ አንቺ፣ ጠቅለል አድርገሽ እንደዚህ ብትከቻት እንደ ማስታወሻ ደብተር ኪስ ውስጥ እንደሚገባ ማስታወሻ ደብተር ነው የምትገባው የምልሽ። የእኛ ዳቦ ከምንለው ግማሽ እንኳን የምትሆን አይደለችም። ስስ ቂጣ ነች።
ስስ ነች፣ እንደ ቂጣ ሳሳ ያለች።
እሷን በውሃ በቧንቧ ውሃ፣ የቧንቧ ውሃ አይጠጣም። እሷን በላሁ። ሐሙስ ድረስ አቅም አነሰኝ። እንግዲህ ሰኞ ምን ሳይበላሁ ነኝ፣ ራት አልበላሁም።
ሰኞ
ከዛ ቀጠለና ምናምን ነገር ሐሙስ ዕለት ሰውነቴ መቋቋም አቃተው። ልክ ወባ እንደታመመ ሰው ያንቀጠቅጠኝ ጀመር። ጉልበት አጣሁ ምናምን ነገር እና ከዛ በኋላ ከፈጣሪ ጋር ቃል ገባሁ።
ምግብ ውስጥ ስለሌለ።
እኔ ይቅርታ ጓደኛ የሰው ጓደኛ ምንም የለኝም። ብዙ ጊዜ እንደ ጓደኛ የምማከረው ከእሱ ጋር ነው። ሰዎች ይቅርታ ሊሉሽ ይችላሉ። ካፍ ከአንገት ላፍ ብቻ ሊሉሽ ይችላሉ። የውሸት ይቅር የማይለው እሱ ስላለ ከእሱ ጋር ነው የምነጋገረው እና ተነጋገርኩ በስነ ስርዓት። ነፍስ ማጥፋት ራስን ማጥፋት ወንጀል ነው። ግን እነሱ ያስጠጉኝ ልጆች ፍሪጅ ውስጥ ሞልተውት ነው ምግቡን ያለው። ምክንያቱም ቶታል company ውስጥ ነው የሚሰሩት። ቁርስ እዛ ነው የሚበሉት፣ ምሳ እዛ ነው የሚበሉት፣ እራት ማታ ይበሉና 2 ሰዓት ምናምን ነው ከስራ የሚመጡት። ሰርቪስ ያመጣቸዋል፣ ይመጣሉ ምናምን ነገር ቁርስ ይበላሉ ምናምን። ሐሙስ ማታ ይሰሩና ግን አርብ ቤት ስለሚሆኑ ይበላል። የተረፈው ነገር ፍሪጅ ውስጥ ከተውት ነው የሚሄዱት። ከዛ በኋላ ድንገት ለእኔ ቁርስ በላ ምሳ በላ ያላሉትም ማታ ሲገቡ እራት ስለማይበሉ ነው እነሱ አምሽተው ነው የሚገቡት ምናምን ነገር እና ወይ ጨካኝ ሆነው አይደለም፣ አጋጣሚ ነው። እዛ ውስጥ ያለውን ነገር ፍሪጅ ውስጥ ከፍቼ እንዳልበላ ሰርቆ መብላት ሆነብኝ። ድንገት እኔ ያደግኩበት ቤት ውስጥ ደግሞ እናቴ በጣም የራሷ የሆነ ሕግ አላት። ልመናና ስርቆትን አትፈልገውም። ሁለቱም ነገሮች ለእኛ ቤት የተፈቀዱ አይደሉም፣ ሀራም ናቸው ትላለች። እና ሰርቄ እንዳልበላ ፈጣሪ ሆይ ሰርቄ በልቼ ነፍሴን አላለመልምም፣ ለምኜም አልበላም። መስራት እየቻልኩኝ አንተ ተጧሪ አድርገህ አስቀምጠኸኝ፣ አንድ ግጥም አለችኝ እንደውም በዚህ ላይ የሰራኋት እና ተጧሪ አድርገህ አስቀምጠኸኝ ስጡኝ ብዬ አልበላም። ስለዚህ እነገሌ ጋር ሄዳለሁ። እነሱ ጋር ካበሉኝ ራሳቸው ሰጥተው ካበሉኝ አበሉኝ፣ ካላበሉኝ ግን ስመለስ ራሴን ነው የማጠፋው። በረሃብ ምን ምኜ ከመሞቴ ራሴን አጠፋለሁ። ተጠያቂ እንዳታደርገኝ፣ በኃጢአት እንዳትጽፍብኝ ምናምን ብዬ ፈጣሪ በጣም ቅርብ ርቀት ነው ከዚች እንደ ዘሪሁን ህንፃ እንኳን አይሆንም። ሁለት ሶስት አርፌ ሄድኩኝ። መንገድ ላይ ቁጭ እያልኩኝ አቅም አነሰኝና ወጣሁ ገባሁ። እዛ ምናምን ነገር ደረጃውን ወጣሁ። ገና ስገባ እሷ ኬት በኩል እንደመጣች አላውቅም። ገና እየገባች ነው ልጅቷ። ወይ ግሩም ያለች ሰላም አለች ምን አለች እና ወዲያው ሽንኩርት ምናምን ፍርፍር አድርገችና ሰርታ መጣችና ምግብ ያው የአረብ ሀገር እንትን ታውቂያለሽ፣ መሬት ተነጠፈና ምግቡን ትሪውን አምጥታ ፍርፍር ስታስቀምጥ እንዴት ልብላው እምባ ተናነቀኝ። ፈጣሪ ሆይ ለካ እንድሞትብህ አትፈልግም እና እምባ ተናንቆኛል እንደምንም አልኩና ሁለት ሶስቴ እንደጎረስኩኝ ቁርጠት ያዘኝ። ምግብ ከየት አመጣ አይነት ነገር።
ስለማታውቅ።
አዎ። አይ በቃኝ አልኳት። እምባ ይዞኛል። ምንድን ነው አለች። ምን ሆነሃል አለች። ምንም። ምግቡን አስቀምጣ ስትመለስ ለሳሙናም ለአንዳንድ ነገር የሚሆናል ብላ ገንዘብ ኪሴ ውስጥ ከተተችልኝ። መቶ መቶ ሪያሎች ናቸው፣ ብቻ ብዙ ስለሆነ ምን ያህል እንደሆነ አላውቅም። ሐሙስ ሐሙስ እዚህ ሀገር አስለምደው የለ እንዲያትቅም ምናምን ነገር አለች። አይ አሁን መቃም እችላለሁ አልኳት። እኔ አይገባትም ብዬ ነው። ወዲያው ገባችና ይሄ ባልጦ የሚባለው ጥቁሩ ልብስ ለበሰች ምናምን ነገር ጠቃላለች እና ና ዕቃ ልገዛ ነው እንውጣ አለች። አይ እኔ ደክሞኛል አልኳት። እውነትም ስለ ደከመኝ ነው ስበላ የበለጠ ደክሞኛል። አይ ባዶ ቤት ጥዬህ እንዳልወጣ ነው ና እንውጣ አለች እና ጫት ምናምን ምናምን የምፈልገውን ነገር በሙሉ ገዛችልኝ። እንዴት እንትን አልሽ አልኳት። አይ አሁን መቃም እችላለሁ ስትለኝ በፊት ገንዘብ እንደሌለ ገባኝ አለች። Okay አልኩና እሺ ምናምን ነገር ልጆቹ ሲመጡ ዝም ብሎ እንደ ነገሩ እኔ ረሃብ እንጂ ጫት መች አሰኘኝ እሷ ስለገዛችው እንዳይከፋት እያልኩ ዝም ብዬ የውሸት ዝም ብሎ ለጥርሴ ብለው ሙሉን ኪሱ ላስቲኩን ይዤ ወጥቼ በኋላ ውጪ ነው ጣልኩት። ምክንያቱም እኔ እርቦኛል፣ ሰውነቴ ደቋል፣ አቅቶኛል። ያን ስላልተረዳችልኝ ነው እሷ ያን ያደረገችው ምናምን ነገር ነው። ግን በዛ ሰዓት ስመለስ ታክሲ ገንዘብ አለ ኪሴ ውስጥ።
እሷ የሰጠችኝ 1500 የየመን ሪያል ነው። 1500 የየመን ሪያል ማለት አጋጣሚ ወደ ኢትዮጵያ ብንመልሰው በዛ ሰዓት ነው የምነግርሽ 75 ብር ማለት ነው። የኢትዮጵያ 75 ብር እና የእነሱ ብር የወረደ ነው። በታክሲ መሄድ እችላለሁ፣ ግን በእግሬ ቀስ እያልኩ እያረፍኩኝ ማታ ላይ እየሄድኩኝ ከፈጣሪ ጋር ቃል ገባሁኝ። ፈጣሪ ሆይ እኔ የምሰራው ነገር ራሴን የምችልበት ነገር የትምህርት ማስረጃ ወስጄ ምን ብዬ እዛ ስራ እየፈለኩ ነው የምሰራው ነገር ባገኝ ሌሎቹ እንደዚህ እንደኔ ደግሞ መጠጊያም ሳያገኙ እንዲህ መንገድ ላይ ሲሄድ የካርቶን አንጥፈው የተኙ ልጆች ነበሩ። እንደዚህ ወድቀው ያሉትን ልጆች ማረፊያ ያልሆናቸው ሲራቡ ላበላቸው። ከፈጣሪ ጋር ነው የምነጋገረው፣ እኔ ከሰው ጋር አይደለም። ሙሴን ሳሳድገው እኔ ምናምን ነገር አባቱ እጄ ላይ ነው የሞተው እያስታመምኩት።
የሙሴ አባት የመን ያሳደግከው።
አዎ፣ እጄ ላይ ሲሞት የእኔም እዚህ ልጅ ጥዬ ሄጃለሁ። የአባት ፍቅር አጥቷል። ይሄም ልጅ አሁን የአባት ፍቅር አጣ። አጠገቤ ላለውስ የአባት ፍቅር ብሰጠው። ለዛ ነው በቃ ለራሴ ቃል ነው የገባሁት። እናትዬ ያን አታውቅም ነበር እና እዛም ጋር ከፈጣሪ ጋር ነው ቃል የገባሁት። ከዛ በኋላ ግን እግዚአብሔር ብሎ እውነትም ያንን ቃል ሰማና ጥሩ ስራም አገኘ። ሱቅ ነበረኝ ታውቂያለሽ፣ ንግድ ቤት ነበረኝ ምናምን ነገር፣ ጀርመን ድምፅ የሆነ ሌላም ቦታ እንደዚህ ብዙ ቦታዎች እሰራለሁ። ያው ብዙዎቹ ነገር ድብቅ ቢሆኑም ምክንያቱም ኢትዮጵያ ኤምባሲ ሲከታተለኝ ስለነበር ብዙ ነገር ድብቅ ነበር እና በየወሩ እስር ቤት እያለሁ ኢትዮጵያውያን ሲመጡ ከእጃቸው እንጀራ ተቀብሎ ለመብላት በጣም ነበር የምጓጓው። እየበላሁም እየታመምኩ ስላስቸገረኝ አብዛኞቹ ለብቻ ከእስረኛው ጋር እንዲፈትፍተው ሳይሆን ወጡ ትንሽ የአንጀት ችግር ይሁን እንግዲህ ምናምን አላውቅም እኔ። ለማንኛውም ወጡ ተለውሶ ቆይቶ ሳህን ውስጥ የቆየ ምግብ ብዙ ጊዜ አልበላም እና ወጡን ለብቻ እንጀራውን ለብቻ እያደረጉ አበሾች ያመጡልኝና አበሻ ሲመጣ ለመብላት እንጀራ ሆን ብዬ ይጠብቅ ነበረ። ጓጉቼ ነው የምጠብቀው ሳምንቱ እስኪደርስ። ያንን ነገር እኔም ከወጣሁ በኋላ ግን በየጊዜው እስር ቤት ሲሄድ ለሴቶች ንጽህና መጠበቂያ ሞዴስ፣ ምላጭ፣ ለወንዶቹ ያው ጺምም መላጫ ምንም ያስፈልጋቸዋል፣ ሳሙና ያስፈልጋቸዋል፣ ኦሞ ያስፈልጋቸዋል። ይሄን ነገር ከምግብ ይልቅ እንደውም በብዛት እዚህ ላይ ያተኩር ነበር ምናምን ነገር ከብዙ ሰዎች ጋር ከሰራተኛ ከሚሰሩበት ቤት ማለት ነው ልብስ እንዲያመጡ፣ አሮጌ ልብስ ሲያገኙ እንዲያመጡ እናደርግና ፀሐይም ጥሩ ባለቤት ነበረች እና ፀሐይም ጭምር እንደዚሁ እናደርግና የተረፈውን ደግሞ ካሉትን መጠን ከወታደሮቹ ደውለን ጠይቀን ለተረፉት ደግሞ አሮጌ ልብስ የሚሸጥበት ቦንዳ ተራ እንሄድና እየገዛሁኝ እየወሰድኩ ምንጊዜም ጥየቃና እንትን አደርግ ነበር።
ያው የመን ላይ ብዙ ነገሮችን ስታደርግ እናውቅ
ከዛ የተነሳ ነው ብቻዬን አቃተኝ። በተለይ ከሳውዲ አረቢያ ኢትዮጵያውያኖች ጉዳት ደርሶባቸው የተባረሩ ጊዜ መጥተው ወደ 3000 አካባቢ ነበሩና ኢኮኖሚ ተናግቶ ከሰው ተበድሬ በሙሉ ነበረ ወሩን ሙሉ ስቀልባቸው የነበረው። ለ3000 ሰው ማብላት ምን ያህል አስቸጋሪ እንደሆነ አስቢው። ማልበስ ልብስ እርግጥ ከ600 እስከ 700 የሚሆን ልብስ ግን ከየአረቦቹ ቤት የተሰበሰበ ነው። 2000 ምናምን ልብስ ደግሞ እንደገና ከአሮጌ ተራ ነው የገዛሁት ነው፣ በራሴ ገንዘብ ነው። ማንም ሰው ያገዘኝ የለም በዛ ሰዓት እንደዚህ ይሁን። ከዛ በኋላ ነው ለምንድን ነው ብቻዬን ከምሆን ብቻዬን እንደዚህ ከምደክም በጋራ ብንሆን እኮ ብዙ ነገር መስራት እንችላለን። ድንገት እኔ እየደረስኩ ያለሁት የመን ውስጥ ነው። ብዙ ሰዎች ደግሞ በፌስቡክም በምንም ሲያወሩ የተለያየ ቦታ ቤሩት ራሱ ትልቅ ችግር ነበረ እና ዳጊ የምትባል ልጅ ነበረች። አሁን አሜሪካ ነች ያለችው።
አሜሪካ የገባችው።
ዳጊ ወፍራማ ልጅ፣ እሷን ነው መጀመሪያ ያናገርኳት። ዳጊ አናገርኳትና እዛ group ተከፈተ። የመን በአየር ድብደባ በሳውዲ አረቢያ በምትደበደብበት ሰዓት እስር ቤቱ ተደበደበ እና ኢሚግሬሽን እስር ቤቱ ሲደበደብ በርካቶች ሞተዋል፣ ተበታተኑ። የተበታተኑትን ሀበሻው በሙሉ የመን ያለ ሀበሻ ወርቃማ ነው በብዛት በችግር ሰዓት ይረዳዳል እና ሁሉም ተሰባስቦ የኢትዮጵያ ኤምባሲ community ውን ካልፈቀዳችሁልን ብለው ከእስር ቤት የሄዱትን ማረፊያ ያጡትን እዛ ከተቷቸው እና ግሩም እዛ አስገብተናቸዋል ብለው ነገሩኝ። ሲነግሩኝ እኔም ደግሞ ፍካት ላይ ያው ፍካትን ያቋቋምኩት group ነው ገባሁኝና ኢትዮጵያውያን ስደተኞች ኢሚግሬሽኑ ከተመታ በኋላ እዚህ ገብተዋል፣ ምግብ መቻል አለብን። ለማንኛውም ለነገ እኔ ሄድና አያቸዋለሁ ምናምን ነገር ብዬ እንትን አልኩኝ። በማግስቱ ምግብ እንዲዘጋጅ አደረኩና ከኔ ጋር ታውቂያለሽ በጣም እንደዚህ አይነት ነገር ላይ የማደክማቸው ሄለን፣ አስማ፣ አለም አሉ። ምግብ ስሩ ብዬ አሰራሁኝና ምግብ ይዤ ሲሄድ ወደ 83 84 ሰው አለ የኢትዮጵያ community ውስጥ ማለት ነው። የሚተኙበት ቦታ የለም ምናምን። ግማሹን ከህዝቡ ፍራሽ እና ብርድ ልብስ እንዲሰበሰብ ተደረገ። በዛ ላይ እዛ ውስጥ የማረሳው ነገር መንታ የወለደች ልጅ አለች። መንታ የወለደች ልጅ መንታ ልጆች ይዛለች እና ለእሷ ምግብ የሚባልበት ሁኔታ እናስተካክል ነበረ። አንድ ልጅ እንደገና ደግሞ ስትወልድ ይሄ እግሯ paralyze ሆኖ በወሊድ ወቅት ላይ ማለት ነው፣ ወቅት ላይ ከዚህ ስትሄድ፣ ከኢትዮጵያ ስትሄድ ነው አርግዛ ሄደችው።
በወሊድ
እዛ 8 ወር ሳይሆናት እርግዝና እየገፋ ሲመጣ ነው እስር ቤት የከተቷት። በዛው ወልዳ አንድ እግሯ ይሄ paralyze ሆኖ ድንገት የሆነ ቪዲዮ ነበረ፣ ታይተሽዋል ብዬ አስባለሁ። በዱላ እየተንቀሳቀሰች ነበር። ለእሷም የሆነ የሚያስፈልጉ ነገሮች ነበሩ እና የፍካት group እዛ ውስጥ የነበረውን 84 ሰው ለ14 ቀን፣ 15ኛው የመጀመሪያው ቀን 15 ቀን ነው እኛ እንትን ያላቸው። የመጀመሪያው ቀን በራሴ በብቻዬ ወጪም ቢሆን ያኛው ላይ ደግሞ የፍካት አባል እንደመሆኔ ነው እያዋጣሁ አድርጌ የነበረው። እና የፍካት group እነዛ ልጆች ለ14 ቀን ምሳ ምሳ የማብላትና ግማሾቹን ፍራሽ ገዝቶ የማስተኛት፣ ብርድ ልብስ የማልበስ ምናምን በሙሉ ስራ ተሰማ ቀለመወርቅ እና ኒዛር ዳጊ ወይም ሲሳይ በጣም ትልቅ ኩዌት ላይ አስተባብረው ያን የሰሩ ናቸው። በነገራችን ላይ ከዱባይም ከምንም ደግሞ ተሰባስቦ በነበረው እንትን ገንዘብ ማለት ነው ኢትዮጵያ ኤምባሲ ወይንም በወቅቱ የነበሩት የውጭ ጉዳይ ሚኒስትር ቴዎድሮስ አድሃኖም የውጭ ጉዳይ ሚኒስትር ነበሩና እናመሰግናለን ደብዳቤ እስኪጽፉ ድረስ ሀረድ ካምፑ ሲመታ ኢትዮጵያውያን እዛ ሀረድ ካምፕ ውስጥ ነበሩ። አራት እንዲህ ሆዳቸውን የተቀደዱ ልጆች፣ እግሩን የተቆረጠ ምናምን በሙሉ ኮንትራት ታክሲ ይዘን ያመጣ ነው። ያንን ያደረግነው ግን ለምንድን ነው መሰለሽ? ቤተልሔም ዘለቀ የምትባላለች እዚህ ቤቲ የፌስቡክ ጓደኛ የነበረች፣ በዛ እህቷን ቢብላት በዚህ በባህር ታደርግና ስትሄድ ካምፕ ውስጥ ተይዛ ካምፕ ውስጥ ነው ያለችው። አረ ግሩምዬ እንደው በቃ አውጡኝ አትርፉኝ ትልና እንትኑን group ላይ ተነጋገርና አንድ ሰው ማዳንም ቢሆን አላማችን ነው፣ እንሂድና ኮንትራት ታክሲ ተይዞ ይችን ልጅ እናትርፋት ተብለው ልጆቹን በትክክል ቁስለኞቹን ለማምጣት አልነበር የኛ ሀሳብ፣ ያችን ልጅ ለማትረፍ ነው። የቤተልሔምን አሁን ቤተሰብ ነን ከኔም ጋር፣ ግን ያኔ አላውቃትም፣ በአካል እንኳን የማውቃት ልጅ አይደለችም። ያው group ኣችንን ስለምታውቅ ብቻ ነው እንትን ያለችው። ከዛ ልጅቷ አልሄድም በምንም ታምር፣ እዛ ጋር ደርሰውባታል የኛ ልጆችን የላኳቸው ልጆች፣ አልሄድም እኔ ሳውዲ አረቢያ ነው የምገባው ብላ still ነው አሁን ሳውዲ አረቢያ ነች። አሁን ያኔ የገባችው ነው የምነግርሽ። እና ብሞት ልሙት እንጂ ወደዛ ነው የሚሄደው አለች። ከሚመለስ አራት ቁስለኛ ልጆች መኝታ ቦታ አጥተው ካርቶን ላይ የተኙ ናቸው። ይዛችኋቸው ነው አልኩኝ። አመጣንና ጁሜሪና ቶራ የሚባል ቦታ ላይ ስናስገባ ሁለቱ ቀለል ያለ ጉዳት ነው የተጎዱት። ሁለቱ ኦፕሬሽን ምናምን የሚያስፈልጋቸው ናቸው። ኢትዮጵያ ኤምባሲ አቦይ ተስፋ የሚባሉ ነበሩ፣ እግዚአብሔር ይስጣቸው። ሁለቱን ወዲያው ከሚሳፈሩ ሰዎች ጋር ወደ ኢትዮጵያ እንዲገቡ አደረጉልን። ሁለቱ ታክመው ከዳኑ በኋላ ገቡ። ያ ሁሉ የሆነው በፍካት ለኢትዮጵያ ስደተኞች group ወጪ ነው። እና ፍካት ለኢትዮጵያ ስደተኞች group ራሴው መስርቼ በቃ ወጪ ሲያቅተኝ ያግዘኛል ብዬ የመሰረትኩት ድርጅት ጥሩ ሰርቷል። በአሁኑ ሰዓት አጽሙ ስሙ ብቻ ቢሆንም የቆመው፣ ያኔ ግን በደንብ ሰርተናል። ከ14 ሺህ በላይ ስደተኛ ረድተናል። እኔ በግሌም ከዛ በላይ ረድቻለሁ እርግጠኛ፣ ግን በፍካት ደግሞ የበለጠ ብዙ ሰርተናል እና አንዷም የፍካት አባል አንቺ ስለነበርሽ አመሰግናለሁ እግረ መንገዴ።
እኔም አመሰግናለሁ የ group አባል አድርገኸኝ፣ ያው ለወገኖቻችን መድረስ መቻል ትልቅ ነገር ነው። አሁን ግን በዚህ ላይ ልጠይቅ የምፈልገው ፍካት እጅግ በጣም ብዙ ስራ የሰራ group ነው። እንደ group ም እንደ ተቋም ራሱ መስራት የሚገባው ትልቅ ተቋም መሆን ያለበት ነበረ። ድምፅ ላጡ፣ ቤት ውስጥ ታፍነው ላሉ፣ ያው አረብ ሀገር ላይ ከፎቅ መወርወር፣ መሞት፣ መደፈር ምናምን የተለመዱ ነገሮች ሆነው ለጆሯችን እንደ ቀላል እናየዋለን እንጂ ከባድ ነገሮች ናቸው።
ደሞዝ ለተከለከሉ
ያንን መፍትሄ የሚሰጥ group ነበር እና አሁን ለምንድን ነው የቀዘቀዘው? ለምን አንተስ ለምንድን ነው የተውከው group ኡን? Group አሁን ብዙ ተሳትፎ እያደረገ አይደለም።
ፍካት በነገራችን ላይ በአረብ ሀገር ላይ የመጀመሪያው ይሄ አሁን አሉ ሌሎች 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 ድንገት ስም ብጠራ ማጥላላት ሊመስላቸው ስለሚችል ነው ሌሎች ሌሎች ብዬ ተውኩት። ማንም ሳይመሰረት ፍካት ነው ያለው። ከፍካት በፊት ደግሞ ብቻዬን ነበረ አይደለም እንትን እቃዬን ሽጬ በሙሉ ሳርክ ማንም ያውቃል።
መግቢያ ላጡ፣ ታመው ለቆሰሉ፣ የመን ውስጥ በባህር እየገቡ ይሄ ጎዳና ላይ ያድሩ የነበሩትን በሙሉ ድንገት ሶስት ክፍል ከራይና አንዱን ክፍል ፍራሽ ብቻ ፍረሽ ማንም ማደሪያ አጣ ምናምን ሰና ውስጥ ገብተሽ ማደሪያ ስታጪ ሂጂ ግሩም ጋር እንደዚህ ኃይል የሚባል ገበያ ቦታ ውስጥ አረንጓዴ፣ ቢጫ፣ ቀይ በትልቁ የተቀባ ሱቅ አለላችሁ፣ እሱ ግሩም ነው፣ የእሱ ጋር ማደር ትችላላችሁ ተብሎ 4 ኪሎ ሆቴል እንደ ኮንትራት፣ 4 ኪሎ የሚባል ሆቴል አለ ሰና ውስጥ፣ እንደ ኮንትራት ያውቁታል። ማደሪያ ልጆች ማሳደሪያ ሆቴሉ እንግዲህ አስቢ፣ ግቢ ቤት ውስጥ እንኳን ማሳደር ይችላል አይደል? ማሳደሪያ አጥተናል እባክህ እንደዚህ የሆነ ስደተኞች መጥተው ና ውሰዳቸው ብለው ሄጄ ከእነሱ ጋር የምወስድበት ጊዜ በሙሉ አለ። እና በጣም ብዙዎቹ ያውቃሉ። እገሌ ታመመ፣ ያ ከሶኝ የነበረው ልጅ ድንገት አስታምሜ አድኜ ምን ብዬ የከሰሰኝ ልጅ ማለት ነው። ሂድ ከአሜሪካ ነው። በቀደም ዕለት ቲክቶክ ላይ ገብቶ ይቅርታ እያለ የነበረ፣ ከስሼህ እዛ እንዲህ ስላረኩኝ መጉላላት የማይገባህን ስላጉላላሁህ በጣም ይቅርታ ይለኛል። ለእኔ አይደለም ለልጆቼ ነበር ይቅርታ ማለት ያለበት። ገብቶሻል?
በወቅቱ መነጋገሪያ ነበረ።
አዎ፣ ከሶኝ እንግዲህ ትልቅ ስም ማጥፋት ነበረ። እንዴ አረቦች እኮ ይገሉኝ ነበረ። ለሳውዲ አረቢያና ለእስራኤል ይሰልላል እኮ ነው የተባልኩት። በስደተኛ የመጣ ገንዘብ ይበላል፣ ለሳውዲ አረቢያ እና ለእስራኤል ይሰልላል። እነሱ ደግሞ እስራኤል ካልሻቸው ትልቁ ቅድመ ግን መስራት ባለብኝ ነገር ሰራሁና ድንገት እኔም investigate journalist ማጥናት አንዳንዴ ጥሩ ነገር እሱ ነው። ራሱን በጥያቄ አጣደፍኩትና እሱም 24 ሰዓት፣ ከሳሾቼም 24 ሰዓት፣ እኔም 24 ሰዓት ታስረን የወጣ ነው። እነሱንም ወንጀለኛ ነው ያደረኳቸው። ትከሳቸዋለህ ወይ ስባል አልከሳቸውም። ለምን? ሚዛን ያለው አለ። እለፉ ካላቸው ይሂዱ። የሚገባቸውን ቅጣት የሚቀጣው እሱ ነው። ሰው የሚቀጣቸው ምን ይሰራል ስል ሙስሊሞቹ ራሱ እስኪገርማቸው ድረስ ነው። ከሳሾቹ፣ ፖሊሶቹ፣ የሰና ከንቲባ ጭምር መጥተው ነበር ያናገሩኝና መጽሐፉን ያስመረኩ ሰዓት ላይ በነገራችሁ ላይ human rights ለሰዎች ባረኩት ነገር የየመን human rights ትልቅ የምስክር ወረቀትና ሰርቲፊኬት ሰጥተውኛል። በህዝብ ፊት መጽሐፌን በማስመርቅበት አዳራሽ ውስጥ ማለት ነው። ያ የሆነው ምንድነው? ሰዎች ቢበድሉኝ ምን ያልከሰስኩትም እሱ ነው ቢሆን ከሰሰውኛ እንደፈለገ እንዲህ እናደርገዋለን የሚባል ጣሪቅ የሚባል የደህንነት ሹም ነበረ። ትውልደ ኢትዮጵያዊ ነው። በአንድ በኩል በእናቱ በኩል አማራ። እንዴት እንዲያደርግሃል እኔ እጫወትበታለሁ ስል እንዳትነካው ሊገለው በሙሉ ይችላል። እዛ ሀገር የደህንነት ሹም ማለት እንግዲህ አስቢ፣ የአረብ ሀገር ላይ ግን እንዳትነካው ነው ያልኩት። ምክንያቱም ሰዎችን መበቀል ደስተኛ አያደርግም። ድንገት ነገር ላይ ደግሞ የሆነ ወይ ተመቶ ቢቆስል ለማሳከም ሮጠው እኔው ልሆን እችላለሁ። ህሊናሽ ፈቅዶ ዝም የምትይበት መንገድ የለም። ህሊና ፈቅዶ ዝም የምልበት መንገድ ቢኖርማ ፍካትን አላቋቁምም ነበረ። ፍካት አሁን ያነሳሽውም እኮ ለዛ ነው። እዛ ውስጥ ሁሉም አብዛኛው የህሊና ጥያቄ ያላቸው ሰዎች ነበር አሰባስባቸው የነበረው። ምክንያቱም ወገን እየተጎዳ እንዴት ዝም እንላለን የሚል ጥያቄ የያዙትን በሙሉ እያሰባሰብኩ ነው። ለምን ወገን ተጎዳ የምትሉትን ነበር ማሰባሰበው አጠቃላይ። ለዛ ነው በሞራል ያንን ሁሉ ስራ ስንሰራም የነበረው። ቤሩት ካሪካስ ውስጥ አሉ፣ እዛ ሳምባ ህሙማን ጋር አሉ። ሰላም ትሮጣለች፣ ሌሎቹ ይሮጣሉ። ትዕግስት የናዝሬቷን ብትሆን ከኔ ጋር ሌላ ውስጥ ትግባ እንጂ ትሮጣለች፣ ትሰራለች፣ ጎበዝ ነች። ሌሎቹም እንደዛ ምናምን ዱባይ፣ ኳታር፣ ኩዌት ስንቱ ደሞዝ የተከለከለውን ደሞዝ አስገኝተናል። መታከሚያ ያጣውን መታከሚያ፣ ዱባይ ውስጥ ከኤምባሲዎቹ ጋር እኮ ድብድብ ጭምር ተደባድቦ እነ ነጋሽ ኢትዮጵያዊቷን ሲሸጧት ከኤርፖርት አስመልሰው እንደገና ሆስፒታል ያስገቡበት ጊዜ አለ። እና ዱባይ የነበሩ ልጆቻችንም ጠንካሮች ናቸው። ሳውዲ አረቢያ የነበሩትም እነ ቴዲ፣ ዛሬ ካናዳ ነው ቴዲ ያለው፣ ጠንካሮች ናቸው። ብዙ ቦታ ሄደው ጉዳይ ያስፈጽሙ ነበረ፣ ወደኋላ አይሉም ነበረ። ዛሬ ያሉት ግን ተሰባስበው ከማውራት የዘለለ ላይሰሩ ይችላሉ። ምክንያቱም ኢትዮጵያ ስገባ ለእነሱ አስረክቤ መግባት አለብኝ። የስደተኞች group ላይ አገሬ ውስጥ ሆኜ አይደለም መስራት ያለብኝ። ከዛ ያው ሊደክም ቻለ በዛ ምክንያት።
አዎ፣ በዛ ምክንያት ነው የደከመው። እሺ፣ ወደ መጽሐፉ እንምጣና የሞት ጉዞ መጽሐፍ በእውነተኛ ታሪክ ላይ ነው እንዳለ ታሪኩ ያጠነጠነው። መጽሐፉን ለመጻፍ ምን ያህል ጊዜ ፈጀብህ?
መጽሐፉን ለመጻፍ ስደት ከወጣሁበት ጊዜ እስከታተምበት ጊዜ ማለት እችላለሁ። ምክንያቱም ሌላውን ጊዜ ብዕሬን አንስቼ ባልጽፈውም ውስጤ እየታመመ ነበር ያለው። ሱማሌ ላይ ያለሁ ነው የተደፈረች ሴት ልጅ፣ እርጉዝ ሴት፣ ሁለት ልጆች ይዛ ትናንሽ፣ የHIV በሽተኛ፣ ሁለት እግሩን paralyze ሆኖ፣ ድንገት እዛው መጽሐፍ ላይ የምታገኘውን ታሪክ ነው የምነግርሽ። ሁለት እግሩን paralyze ሆኖ በሰው ታዝሎ የሚንቀሳቀስ ልጅ ለምንድን ነው የምትሄደው ስደት? አንተ አሁን ተሰደህ ምን ታደርጋለህ? ከንፈር መጠጣ ደም መጠጣ ነው።
ልብስ ስፌት ባለሙያ ነኝ። ማሽኑን እግሩን paralyze ሆኖ እንትን አድርጎት በገመድ አድርጎ እንዲህ እንዲህ እያደረገ ራሱ እየተናጠ ጭምር ነው የሚሰፋው ሲያሳየኝ ማለት ነው።
ታስሮ።
እግሩን ከእንትኑ ጋር በገመድ ያስረውና ከዚህ የማሽኑ መርገጫው አለ አይደለ? ያኔ ይሄ ዘመናዊ ኤሌክትሪክ የለም እና ከሱ ጋር አስሮት እግሩን ገመዱን እንዲህ እንዲህ እያደረገ ነው እዚህ ጋር ደግሞ ጨርቅ እያስተካከለ የሚሰፋው በጥርሱ ይዞ ገመዱን ማለት ነው። እና ሰው ያንን ከማድነቅ ይልቅ አይ ይሉና ብር ከ50 ያልኳቸውን አሮጌ ልብስ ምናምን አንተ እንደው መንገድ ላይ እንትን አንተን ነው መርዳት ይሉና 2 ብር ይሰጡኛል አለ። 50 ሳንቲሙ ለእኔ ህመም ነው የሚሆንብኝ። እየሰራውም እየተረዳሁ ነው ማለት ነው። የልመና የልመና ለምን ከሀገሬ ወጥቼ አልለምንም? መስራት የምችልበት ሀገር ላይ አልሰራም አልለምንም ምናምን ብዬ ነው አለ ታዝሎ የሚወጣው።
የወጣው።
አጋጣሚ የሚያሳዝነውም ነገር ሁለት ልጆች ይዛ ነፍሰ ጡሯ ድንገት ቅድም ባህሩ ላይ ያየሁት መስመጥ አመመኝ ያልኩበትም ትልቁ ነገር ያ ነው። ይሄ እግሩን የታዘለውም ልጅ እዛ የሰመጠው ጀልባ ውስጥ እና እነሱን ሳይ ማስታወሻ ደብተር ገዛሁኝና ታሪኩን መያዝ አለብኝ እና ታሪክ የመያዝ ችግር የለብኝም።
የሰመጠው ጀልባ ላይ።
ዛሬም ያንን ነገር ልክ አሁን እንደሆነ አድርጌ ማውራት እችላለሁ፣ አስታውሰዋለሁ። ቀንና ቁጥር ላይ professional ደደብ ነኝ፣ አልችልም ቁጥር ነገር እና እነዛን ቀኖች የሆነ ስሞች ምናምን ብቻ መዘግባለሁ። እና ሶማሌ ላይ ነው ያን ደብተር ገዝቼ የሞት ጉዞ መጻፍ እንዳለብኝ ርዕሱን ባላቀው መጻፍ እንዳለብኝ አስቤ ነበረው። እና ልክ የመን ገባሁ፣ ነገሮች ተስተካከሉና ሚስት አገባሁና ጻዬን ምናምን ነገር መኖር ስጀምር ወደ ጽሁፉ ገባሁና 3 ዓመት ውስጥ በ3 ዓመት የሚፈጅ ሆኖ አይደለም መጽሐፉ by the way የሚያስለቅሱ ታሪኮች አሉት። ደም እንባ የሚያስነቡ ታሪኮች አሉት። በጻፍኩ ቁጥር ያነባሁባቸው ታሪኮች አሉ። የነ መዓዛ ታሪክ HIV carrier ሆና በኋላ ላይ በመኪና የገደሏት ልጅ ምናምን ነገር የነሱ ታሪክ በሙሉ እንዲያነባው ነው እና አንዱን ጽፌ ለማረም ከወር ምናምን በላይ የፈጀብኝ ጊዜ አለ። በተለይ የመዓዛን ታሪክ ምናምን የጨርቆስ ልጅ እና አይናቸውን የጠፉ ልጆች ታሪክ ጉድጓድ ውስጥ ቀብረውት እዚህ ድረስ ከዛ በኋላ ከነነፍሱ ቀብረውት ማለት ነው። ከዚህ በላይ አቆይተውት ብር ካልተላከ እናወጣህም ብለውት ብር የሚልክለት ሲጠፋ እንደዛ አውለው አውጥተው ሲወጣ ከዚህ በላይ paralyze ሆኖ አይቸው ሆስፒታል ውስጥ የወደኩበት ጊዜ በሙሉ አለ። ያኔ ደግሞ ወደ አመት አካባቢ መጻፍ አቁሜያለሁ። ምክንያቱም ብልቱን የተቆረጠ ልጅ እዚህ ጋር አይቻለሁ ምናምን ተከታታይ ቪዲዮዎች አሉ። እዚህ አጥንቶ የተሰበረ ልጆች ምናምን ወደ ሀረር ሄጄ ነው ለስራ ነው የሚሄደው አጋጣሚ እነዛ ልጆች አይቼ ያንን ልጅ ሆስፒታል ውስጥ አናግሬ ትዕዝ የሚባል ቦታ ላይ ወደ ኋላ ወድቄ ከዛ በኋላ ያን ታሪክ ለመጻፍ እንዴት አድርጌ ወረቀት ላይ ያዝ፣ እንዴት አድርጌ ላፕቶፕ ላይ ልሞክረው፣ አንድ አመት ምንም ሳልሰራም ደግሞ የዘለልኩበት ጊዜ አለ እንደዚህ። እና ብቻ በብዙ መከራዎች ውስጥ በብዙ ማንባቶች ውስጥ ነው የሞት ጉዞ የተጻፈው። የሞት ጉዞ ከተጻፈ በኋላ ግን target መጥቷል አልመታም፣ እኔ አንድም ስደተኛ ቢሆን ማዳን የሚለው ላይ ነው አላማዬ። አትርፌያለሁ ብዙ።
ብዙ ሰው አትርፈዋል።
ጠቅላይ ሚኒስትሩ አሁን ያሉት የወቅቱ ጠቅላይ ሚኒስትር ራሱ ስደት ሳልወጣ ስደትን እንዳውቅ አድርገኸኛል፣ ጥሩ መጽሐፍ ነው ብሎ አድናቆት እስከቸሩት ድረስ፣ እነ ውድነህ ክፍሌ በተከታታይ ድራማ እንዲሰራ ሲፈልግ፣ ዶክተር ጌታ እንዳለ ከበደ፣ ሀገር ፍቅርም ሲሄድ እንደዚሁ ሌሎችም ትላልቅ ደራሲያኖች ጭምር ምርጥ ስራ ነው ብለው፣ ምርጥ ስራ መሆኑን ብቻ ሳይሆን ስደትን ቁልጭ አድርጎ አሳይቶ ሰዎች ስደት እንዳይወጡ የሚያደርግ ስራ ነው በሚል ነበር ትልቅ አድናቆት ሲሰጡኝ የነበረው።
እውነትም ነው። መጽሐፉ በፊልም ቢሰራ ብዙ ሰዎችን ያስተምራል።
ያስተምራል።
በወቅቱም ደግሞ በወጣበት ሰዓት እጅግ በጣም ብዙ ሰው ነው።
በነገራችን ላይ ገበና ተከታታይ ድራማ ላይ የስደት part ኡ እዚህ መጽሐፉን አንብበሽው ከሆነ የሞት ጉዞ ላይ ስም ሳይለውጥ ነው መስፍን የተጠቀመው። ግን ፍቃድ ጠይቆኝ ነው፣ ስርቆት አይደለም። ፍቃድ ጠይቆኝ ነው። ይሄን ነገር እንደዚህ እንደዚህ ብንጠቀመው ምን ይመስልሃል? ድንገት እዛ ጋር አንድ ሁለት part ተጠቀሙበት ነው ያልኩት። ያው ረዘም አድርጎ ቢጠቀሙም አልተቃወምኩም። ምክንያቱም እኔም ሰው የማዳን ስለሆነ አላማዬ፣ ያኛውም ሰው ማዳን ነውና
ሆነ ሁለቱም አላማው
አላማዬ ስለሆነ አልተቃወምኩትም። ግን ፍቃድ ጠይቆኛል። በአግባቡ ከሆነ እንደ ሰዎች ለወቅሰው ሳይሆን ላመሰግነው ነው ያነሳሁት።
መልካም። ያው መጽሐፉን በማንበብ ውስጥ ብዙ ሰዎች ተርፈውበታል። ከብዙ በተለይ ህገወጥ ስደት በጣም ሁሉም የሚቃወሙ፣ ስደትን ለማስቆም አይደለም ትልቁ ነገር መቀነስ ነው አላማው።
መቀነስ።
በተለይ ህገወጥ ስደት ይሄ በባህር ጉዞ ከሞት ጉዞ መጽሐፍ ውስጥ ከተማርኩት ትልቁ ነገር የሰው ስጋ እንደሚበላ ሁላ ከዛ መጽሐፍ ላይ ነው እኔ ያየሁትና ትልቅ መጽሐፍ ነው። በፊልም በደንብ በድራማ መልክ ቢታይ መልካም ነው ላለው። ውድ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከጋዜጠኛ ደራሲ እንዲሁም በጎ ስራ ከሚሰራ ከግሩም ተክለ ሃይማኖት ጋር መልካም ቆይታ እያደረግን ነው። ፕሮግራማችን ይቀጥላል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እሺ ግሩሜ፣ ወደ ቀጣዩ ሌላኛው መጽሐፍ እንመለስና የባከኑ ጭኖች፣ የባከኑ ጭኖች ርዕሱ ከምን አንጻር ተጠቀምከው? ይዘቱስ የመጽሐፉ ይዘት ከሞት ጉዞ ጋር የመቀራረብ ነገር አለው የተወሰነ ነገር
የባከኑ ጭኖች ሰው የተረዳውና እኔ ያልኩበት ወይንም እኔ ያየሁበት angle ና ሰው ያየበት angle የተለያየ ነው። ሰው ያየበት angle ወደ አልጋ ነው። በቃ ቀጥታ የአልጋ መጽሐፍ አድርገው ነው ያዩት። የስጋ መጽሐፍ አድርገው ነው ያዩት። እና ስጋው ካልተቆረጠ ያው ጭኑ ባክኗል ብለው ነው ያሰቡት። የባከኑ ጭኖች በአረብ ሀገር በማዳም ቤት ህይወታቸውን አስረው ቤተሰብ እንረዳለን ብለው ሻማ ሆነው ሳያገቡ ሳይወልዱ ለባከኑ እህቶቼ ነፍስ ነው የባከኑ ጭኖች ያልኩት። ማግባት ያስፈልጋቸዋል፣ መውለድ ያስፈልጋቸዋል። አንድ ሰው ደግሞ ማግባትን መውለድን በመውለድና መዋለድ ዘር በመተካት ሂደት ውስጥ ካልገባ የጨነገፈ ነው። ድንገት አባባሌ ስህተት አይደለም። የጨነገፈ ነው ስልሽ መከነ፣ ዘር የመተካት ሁኔታ መከነ። እዚህ ያለው ቤተሰብ የዕለት ጉርሱን መዋጡን መውሰዱንና ዘንጦ መያዙን ቆንጆ ሞባይል መያዙን እንጂ የሚያየው የዛችን ልጅ ህይወት የሚያይላት የለም። እኔ ደግሞ ቁስሏን አብሬ ቁጭ ብዬ ቆስየዋለሁ። መውለድ እየፈለጉ ከሶማሌው ከፓኪስታኒው ከምኑ ለዕለት የሚበላው ከሌለው ሰው ወልደው ከእድሜ ጋር ግብግብ ሲሄዱ ልጅ ይዘው እዛ የባከኑ ሰዎች ናቸው። ሰው ናቸውና ስሜታዊ እንደ ሰውነት ስሜት አላቸው። ገብቶሻል? እህቶቼም ቢሆኑ እንደ ሰውነት ስሜት አላቸው። ያ ስሜታቸው በሁለት መንገድ ወደ ሌላ አቅጣጫ እንዲሄድም ሆኗል። ድንገት እዚህ ጋር በደንብ ማውጣት የምፈልገው እንድትረጅኝ የምፈልገው ምንድን ነው፣ ሁለት መንገድ ላይ ተገኝተዋል። በተመሳሳይ ጾታ ጋብቻ ውስጥ ድርጊት ውስጥም ጋብቻው ሳይሆን ድርጊት ውስጥም እንዲገቡ አድርጓቸዋል። አንደኛ አረቦቹ እየተተናኮሉ ሴቶቹ ሴት ነው የሚፈልጉትና እየተተናኮሉ ብዙ ጊዜ የኛ ሰዎች cover ዜና ይሰማሉ። እገሊት ባሏን ተመኝታባት ባሏን ነክታባት ከእንትን ላይ ከደረጃ ላይ ወርውራት ምናምን ነገር ይባላል። ይህንን ደግሞ እዛ ገብተሽ ቁስላቸውን ስታዩ ግን ባሏን ነክታባት ባሏን ተመኝታት ሳይሆን እሷ ራሷ ልትተኛ ትፈልጋ፣ ያቺ ሴት ግን ያደገችበት ማህበረሰብ የማይፈቅድ ሕግና ነውር ስለሆነ ከወንዱ ጋር ብትተኛ ይቀላታል እንጂ ከሴቷ ጋር አትተኛም። ገባሽ? በዛ ሰዓት ከባሌ ጋር አገኘኋት ብላ ወስዳ እስር ቤት ትከታታለች። በዛ no ይሄንን ቁስሉን የምናውቀው እኛ ቁስል አብረን የነበርን ሰዎች ነው። እዚህ ጋር አዲስ አበባ ቁጭ ብሎ የእኛ ሴቶች እዛ ባሎቻቸውን እያባለጉባቸው ነው ከደረጃ የሚወረውሯቸው የሚለው በጣም የዘቀጠ አስተሳሰብ ነው። ሰው ባላየው ነገር መመስከር ይሆናል። በእውነት ነው የምናገረው። አብዛኞቹ ሴቶቹ ሌላ ነገር ነው የሚፈልጉት። ከሴት ጋር መተኛት ነው የሚፈልጉት። ከሴት ጋር መሳሳም ነው የሚፈልጉት። እዚህ ጋር ቁስለቱ ሁለት ነው ያልኩት ምንድን ነው? አንደኛ በእንደዚህ የተመረዙ ሴቶችም ታገኝና ባክነዋል። ወደ ኢትዮጵያ መግባት አይፈልጉም። ወደ ኢትዮጵያ ሲገቡ ይሄ የተከለከለ ህይወት ነው። ድንገት እዛ ውስጥ የባከኑ ጭኖች ውስጥ የኤም ታሪክ ይላል ልጅቷ ሙሉ ስሜን ተጠቅመው ብትልም ለነገ ህይወቷ ስለሚያበላሽ በሴት በኢትዮጵያ ሴት የተደፈረች ልጅ አለች። ያቺ ደግሞ ይቅርታ በቃ እኔ እንትን አሰሪዬ ነች እንዲህ አድርጋ ደፍራኝ ያለማመደችኝ ብላ እሷ ደግሞ አበሻዋን እንድትደፍር ሆናለች። ገብቶሻል? ያን ገጽታም ደግሞ ሌላው ሰው እንዲረዳው ነበር የተፈለኩት። ብዙዎቹ ግን ሰደብከን ነው ያሉት፣ ግን ያለው እውነታ ነው። ሁለተኛ ደረጃ እኔ ያገኘኋት ሴት አለች። መጀመሪያ መጽሐፉን ለመስራት ራሱ ምክንያት የሆነችኝ ስንት ዓመት ይመስልሃል አለችኝ። አብርሃም በቀለ የሚባል ጓደኛ አለኝ እዚህ ዱከም ያለ የዱከም ልጅ ነው። ይሄንን ሲያየው እንደው ቢያየውም ደስ የሚለኝ ነገር ማለት ነው። እሱ ቤት ሚስትየው ኮፌር ፀጉር መስሪያ ቤት አላት። እሑድ እሑድ ስለሚያልፉ ሴቶቹም እሷ ቤት ይሰበሰባሉ። ይህን ሺሻ ሲያንተከትኩት በትራክተር የታጀብኩ ይመስለኛል ብዙ ጊዜ ምናምን ነገር እና እዛ ቁጭ ብለን እንትን የሆነ ሚካኤል ጊዜ ነው፣ ሰው ጸዲቅ ይቃመሳል። እንደው በጨዋታው ጨዋታ ስንት ዓመት ይመስልሃል አለች። በቃ ብትናደድም ትናደድ አልኩኝና ውስጤ የገመተው ማለት ነው 39 አልኳት። ውይ ጡጦ አትሰጠኝም አለችኝ። ትንሽ እያረከኝ እኮ ምናምን ጎረምሳ መስዬ ልጠብሰኝ ነው እንዲህ አለችኝ። ኧረ 56 ዓመቴ ነው አለች። በጣም ደነገጥኩ። አንድ ፍሬ ነች ልጅቷ ስትታይ። የመን ብቻ 28 ዓመቴ ነው አለች። የመን ብቻ። ይህንን ለቤተሰቦች፣ ይህንን ለኔ፣ ይህንን መሬት ልግዛ፣ ይህንን ቤት ልስራ፣ ይህንን ታክሲ ልግዛ፣ ይህንን ልል ስል እድሜ ያምልጦኛል። ሁሉን አሟላሁና ቀና ስል 54 ሞልቻለሁ። የዛሬ 2 ዓመት ነው እንዳለፈኝና እንደተላለፈ period መቆሙን ያወቅኩት። ገባሽ? ለእኔ ሳይነጋ ጨለመ ስትል ድንገት ታስታውሽ እንደሆነ ፌስቡክ ላይ ሳይነጋ የጨለመባቸው እርግቦች እያልኩ ነበር የምጽፈው ታሪካቸው እና አንዱ መነሻ ታሪክ የሆነ ይመስላል። በኋላ ላይ ያቺ ግን ከትልቅ አሮጊት ሴትዮ ጋር በተመሳሳይ ጾታ ጋብቻ ድርጊት ታሙና ሴትዮዋ አሮጊቷ ጠፉ። ከዛ ከየመን የት እንደገቡ ጠፉ ጠፉ። እሷን ደግሞ ከሌላ ሰው ጋር በእንደዚህ አይነት ሁኔታ ሲከሰት አየኋት እና መጽሐፉ ላይ ጠይቃለሁ። እንደውም ይቅርታ በሰዓቱ ሞባይሌን እንደዚህ እንዳስቀመጥኩት ቤቷ ማለት ነው ደንግጬ ሁለቱ እዛ ሲያቃስቱ ስወጣ ሌላ ነገር ላይ ናቸው እና ደንግጬ ሞባይሌን በሙሉ ጥዬው ነው የሄድኩት። ገባሽ? እና ሚስቴም የሙሴ አባት ሞቶ ለቅሶ ላይ ነበር እና ሌሎቹም ሞባይልን ለካ ጠፋ ብለው ሲፈልጉኝ የለም ይደውላል አይነሳም። እዛ ስደርስ ሞባይል ሲሉኝ ቤት ረስቼዋለሁ አልኳቸው። ከቤት የወጣሁት ከትናንት ወዲያ ነው። ገብቶሻል? ለእሱ ሐኪም ቤት ላድር፣ ከዛ ሬሳውን ይዘን በዛው እዛው ሄደን ነው እዚህ ለቅሶ ቤት እኮ አግኝታኝ ቤቴ እዚህ ነው እና ይኸውና ሌላ ጊዜ እንነጋገራለን ብላኝ ነው። ያንን ካገኘኋት ከ10 ዓመት በኋላ ማለት ነው። መጀመሪያውን ጊዜ አግኝቻት 56 ዓመቴ ካለችኝ ከ10 ዓመት በኋላ ማለት ነው። አሁን 66 ገብታል። ሌላ ነገር ውስጥ ያገኘኋትን ነው የምልሽ። እና ደንግጬ ሞባይል ጥዬ ሄጄ ምናምን በሶስተኛው ቀን ለቅሶ ሰልስት ላይ ያለን አምጥታ ቁጭ አደረገች እና የሞባይል ጠፋ ብዬ እዛ ጋር በሶስተኛው ቀን መኖር ለሚስቴም ለሄኖክም ለእነ አስማም ሁሉ እንቆቅልሽ ሆኖ ነበር።
ጥያቄ ፈጠረባቸው።
እና ልክ መጽሐፏን ስጽፍ ምንድን ነው ያልኳቸው? መልሱ ይሄ ነው። እሷን ትስት ቤቷ ጥዬ መሄድ ነው መልሱ። ያኔ የደበኳችሁ ታሪክ ይሄ ነው በቃ። እና የባከኑ ጭኖች እውነተኛ ታሪክ ነው። በነገራችን ላይ እዛ ጋር የእውነተኛ ታሪክ ያልሆነው አንድ ይህን ባታነቡት የሚል አለ፣ ስለ sugar daddy ና ስለ sugar mommy የጻፍኩት። እሱም በምናብ የተፈጠረ ነገር ነው። በቃ የማነህ የሚለው እንኳን ትክክለኛ አብዛኛው እውነተኛ ታሪክ ነው። የአራት ሰዎች ቅልቅል ታሪክ እውነት የታመመ ልጅ አለ እንደዛ ዩኒቨርሲቲ ውስጥ የማነ slipper ስታምር የሚለው ሁሉም slipper ስታምር እያሉ slipper አድርጌ በተማርኩበት ሰዓት የነበረው የራስን ቀይሮ የሰራሁት። ሁለተኛው መጽሐፍ የሚለው ነው እውነታው እዛ ጋር እውነተኛው በትክክል የአረብ ሀገር የሴቶቹ ቁስለት ሳይወልዱ ሳያገቡ ሳይወልዱ ምናምን ባክነው መቅረታቸውን ነው የባከነ ጭን ያደረኩት እና ጭን አይባክንም። እዛ ጋር ግን ባክኗል።
የባከኑ ጭኖች መጽሐፎች ውስጥ አንዳንድ ግጥሞች አሉ እና እስኪ ከሱ ውስጥ እንባሽ አቃጠለኝ የሚለውን ግጥም ብትጋብዘኝ።
ረጅም ነው።
አጠር አድርገህ።
መጽሐፉ ልስጥሽና ራስሽ አንብቢ።
በጣም ስለሚገልጽ ነው።
አዎ፣ እምባሽ አቃጠለኝ።
እንደውም መጽሐፉን ማለት እችላለሁ ሙሉን ይገልጸዋል እሱ ግጥም።
እምባሽ አቃጠለኝ ምን አለው መሰለሽ፣ ጣልሽኝ የሚለው መጽሐፍ ላይ አለኝ። By the way እዛም ላይ አስገብቼዋለሁ። ግን ያም አለ። አሁን ድንገት ባነባውም ጥሩ ስሜት የለኝም፣ ያመኛል። ለምልሽ የሚታየው እሳታቸው፣ በውርጃ መሞታቸው፣ ከፎቅ መወርወራቸው። በነገራችን ላይ ድንገት ብዙ ሰው የሚያውቀው ከፎቅ መወርወር ነው አይደለ? ጸጥ ተብሎ እንደተኙ ታርደው ምናምን በየአትክልቱ ስር የተቀበሩት ማንም ያውቃቸው? ኤምባሲዎች ግን ያውቃሉ ይሄንን። እንደተኙ ታርደው፣ በነገራችን ላይ እንደተኛች ተይዛ ተደፍራ፣ ድንገት ተደፍራም በወንድ ነው የምታስቡት ሁላችሁ ማለት በሴቷ ነው አብዛኛው ጊዜ የምትደፈረው ሴት ልጅ። አብዳ የመን ኢትዮጵያ community ውስጥ ረጅም ዘመን የኖረች ልጅ አለች። በመደፈሯ አብዳ፣ ይቅርታ ለአባባልና ዋ ያረጉኝ ያረጉኝ ብላ ነው ስትጮህ እንኳን የምትሰሚያት፣ ችግሯ ራሱ እዚህ ጋር እንደሆነ እንኳን የሚያስታውቅ ምናምን ነገርና እምባሽ አቃጠለኝ፣ እውነት አቃጥሎኝ የጻፍኩት ስለሆነ ድንገት መጽሐፉን እሰጥሻለሁ፣ አንቺ አንብቢው።
መጽሐፉ አለኝ፣ ላላነበቡት እንጋብዛለን።
ያው ለእኔ ያመኛል የምልሽ እሱን ግጥም ራሱ በትረካ እንትን ላይ ለቅቄዋለሁ። እሱንና ሀረድ IOM ካምፕ ሲሄድ አንድ ልጅ በጣም ተንፈርክኮ ይሄና ይሄ መጋጠሚያው ይሄ ልብስ መልበስ አቅቶት ነጭ ቶብ አድርጎ ሱሪ ማድረግ አቅቶት እና ሶማሌ ውስጥ ለሶስት የተደፈረ ወንድ አግኝቼ ነበረ። ይሄኛው ግን ለአምስት ተደፍሮ መቀመጫው ላይ በሙሉ መቀመጥ አይችልም፣ ሱሪ ማድረግ አይችልም ምናምን ነገር IOM ካምፕ ውስጥ እየተረዳ ነው ያገኘሁት። እና በቁሙ ገደሉት የሚለውን ግጥም የጻፍኩት ሀረድ ካምፕ ውስጥ እያለሁ ነው። እዛው ጋር አንደኛው ልጅ እጁ ተሰብሮ ጌታሁን ጌታሁን አይደል ተስፋሁን maybe የመቀሌ ልጅ፣ በነገራችን ላይ ግሩም አባት የሚለውን ነገር ያወጣው እሱ ነው። እጁ ተሰብሮ gang ነገር ነው። ጅማ ዩኒቨርሲቲ ተምሮ የመጀመሪያ ዲግሪውን ይዞ ከሳውዲ አረቢያ እና እኔ አስቀጥርሃለሁ ምናምን ነገር እኔ የምሰራበት ድርጅት ውስጥ ብሎት ገንዘብ ልኮለት ጓደኛውን የሚሄደው፣ እሱ ግን የወያኔ ባለስልጣን ልጅ ነው በነገራችን ላይ። እና ግን ሲያዩት gang ስለሆነ ይሄማ ይጠቀልለናል ይሉና መጀመሪያ በፌሮ እዚህ ላይ ነው የሚመቱት። ይሄ ይሰበራል እና ሰብሮ ነው። እሱን አናግሬው ስዞር ሌላም የተሰበረ ልጅ አለ። ምንድን ነው ምናምን ነገር ባድሜ የነበራችሁ እንደ ጅጅጫችሁን እንትን ያሉት ያው መቀለድ ደስ ስለሚለኝ ነው አልኩና እንትን ስለው አለቀሰ። ባድሜ ብሄድ ይሻልን ነበረ፣ ሚስቴን ፊቴ አይደፍሯትም ነበረ። እኔን እንዲሰብረው ሚስቴን ፊቴ እንዲህ ቆሜ እያየሁ ቁጭ ብዬ እያየሁ ነው የደፍሯት ምናምን ነገር፣ እነሱ በሙሉ አሉ አይተዋል ምናምን ሲለኝ ሳላስበው ብዙ ስሜታዊ ሆንኩና ክራክ ስሙ ብቻ ጠፍቶኛል። የሆነ እንግሊዛዊ ነበር እዛ ካምፕ ውስጥ፣ ሲጋራ እንደዚህ ያስቀምጧል ጠረጴዛው ላይ። እና ሄድኩና ሲጋራውን አወጣሁትና ሲጋራው ወረቀት ውስጥ ነው። ወረቀት አልጠፋም፣ ቢሮ እኮ ብገባ አገኝ ነበር፣ ግን ጭንቅላቴ ላይ አልመጣልኝም። እዛ እስከሄድ ምናምን ነገር አልመጣልኝም። ሲጋራውን አወጣና ሜዳው ላይ በትኝበት ነው የሲጋራ ወረቀቷን ያዝኩና በቁሙ ገደሉት የሚለውን እዛ ጋር ያየኋቸው ልጆች ናቸው። በቃ ወንዱም በወንዱ ፊት ደፍረው እያሳዩት ምናምን ነገር በሚለው ጻፍኩትና እሱንም እንትን በጣም የሚገርምሽ ነገር ከሚሊዮኖች በላይ ተመልካች ነበረው። ግጥሙን ልክ እንደ እምባሽ አቃጠለኝ ሁሉም ቲዩቦች እየተቀባበሉ ነበረ። መልኩን እየቀየሩ ምስሉን እየቀየሩ ምናምን ሲፖስቱት የነበረውና ከሚሊዮኖች በላይ ተመልካች ነበረው። ሁለቱም ቁስለቶች ስለሆኑ ብዙ ጊዜ ደግሜ ወደ እነሱ ማስታወስ ራሱ ያመኛል።
መልካም። ያው ግሩሜ፣ ስደት ብዙ ጠባሳ ጎኖችን ጥለውብሃል። ብዙ አሳዛኝ የሚባሉ ማትረሳቸው ነገሮች፣ ከነዛ መካከል አንዱ ያው ወደዛ ነገር መግባት ባትፈልግም ግን ማንሳት ፈልጋለሁ ይሄንን ጉዳይና ስደት ላይ ነው የልጅህን እናት በትዳር ተሳስራችሁ ልጅ ወልዳችሁ ብዙ ነገር አብራችሁ ያሳለፋችሁት፣ በዚህ ሂደት ውስጥ ራሱ የመን እስር ቤት እርዳታ በምታደርጉበት ሰዓት ቤት ውስጥ ሁላ አውቃለሁ፣ ያው በይበልጥ አውቃለሁ የፀሐይን ነገርና አልጋዋን ሁላ ለቃ ሜዳ ላይ ካርቶን ላይ የተኛች ነው ተቀብላ እንግዶችን ቤቷ የምታስተኛው። ይህን ሁላ ነገር ስታደርግ የነበረችው የትዳር አጋርህን ያጣሃት በሞት ያጣሃት ስደት ላይ ነው። በዛ አጋጣሚ ውስጥ በዛ ሂደት ውስጥ ብዙ የተባሉ ብዙ ሰዎችን ጥያቄ ውስጥ የፈጠሩ ነገሮች ነበሩና አሟሟቷ እንዴት ነበረ? ወደ ኢትዮጵያ አስክሬኗ እንዳይመጣ የተደረገበት ጉዳይ ለምን ነበር? ይሄን ብትገልጽልኝ ደስ ይለኛል።
ፀሐይ ማንሳት ይከብዳል።
ከባድ ነው። ለአንተ አይደለም ለእኛ ከባድ ነው። ፀሐይን ስናስባት በጣም ከባድ ነገር ነው።
ፀሐይን መርሳት ይከብዳል፣ ማንሳትም ይከብዳል። መርሳት ስለከበደኝ እስካሁንም ያው በብቸኝነት ህይወት ልጄን ይዤ ነው ያለሁት። ምክንያቱም ከሷ በኋላ ብሞክረው ውስጥ ያለች ሰዎች ፀሐዬ ለእኔ እኔም አስተማሪዋ ነበርኩ። ስነ ጽሁፍን አስተምሬ ቀርጬ አውጥቼ ያን ያህል የምትጽፈውና ጸሐፊና ገጣሚ ተብላ የመጣችው ስነ ጽሁፍን ሞክራው የማታውቀው ልጅ በሰጠችኝ አስተያየት ነው። ለእኔ ደግሞ ህይወትን አስተማሪ ነበረች። ከእሷ በፊት አግብቼ ባቀም እኔ ጊዜ አልሰጣትም ለካ በጣም ትዕግስትና አንዳንዴ ሚስት ባሏን ትሰራዋለች። በትክክል ፀሐዬ ለእኔ ንግስት ነች እና ቀርጻኛለች። እሷ በምትፈልገው መንገድ ወይንም መልካም እንደሆነ አድርጋ ቀርጻኛለች። እኔ ደግሞ እሷን እንደገና በራሴ መልካምነት መንገድ ቀርጫታለሁ። ጊዜ ያለመስጠቴ ለካ እኔ ገባና ሱቅ እሰራለሁ፣ እዛ የምሰራበት ድርጅቶች አሉ፣ ሌሎች ነገሮች ምናምን ነገር ክፍለ ሀገር ሄዳለሁ። ስመለስ ልክ እሷ በሳምንት በምንም እንደዚህ ወጥቼም ቢሆን ስመለስ እገባለሁ ላፕቶፕ ላይ ያንን የሞት ጉዞ መጽሐፍ ለመጻፍ ሌላ ምናምን። በነገራችን ላይ ከሞት ጉዞ ውጭ እኮ አሁን ያልታተሙ የመን ካዘጋጇቸው ዘጠኝ መጽሐፎች ውስጥ የሞት ጉዞና የባከኑ ጭኖች ሲታተሙ ሰባት ያልታተሙ ገና መጽሐፎች አሉ። የመን ቁጭ ብዬ ባልኩበት አመት ውስጥ የሰራኋቸው እና እገባለሁ፣ እሰራለሁ። አንድ ጊዜ በጣም እንግዲህ ምን ያህል ትዕግስተኛ እንደሆነች ነው የምነግርሽ። ቦግ ብላለች፣ ተናዳለች። ጊዜ ስጠኛለች። ጊዜ ልስጥሽ አልኳትና እኔ እያሾፍኩ ነው፣ እጄን ኪሴ ከተትኩና አጣሁት። ቆይ ሳገኝ እሰጥሻለሁ አልኳትና አሁንም ላፕቶፔ ላይ ምናምን ነገር ንቅል ንቅል አደረገችና ላፕቶፑን ዘጋች፣ አነሳችና አዳምጠኛለች። ኢቢኤስ ተከፍቶ ነበር፣ ቲቪውን እያየው ነው እየሰማት እሺ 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 እላለሁ። ሀሳቤ የምጽፈው ነገር ላይ ቀጥሏል እንጂ ቲቪውንም እያየሁት አይደለም። ቲቪውና እኔ መሀል መጣች፣ ቀጥ አለችና ቲቪውን አጠፋችው። እኔን ስማኝ አሁን ሰዓት ስጠኝ አለች። ጭንቅላት ውስጥ የምታስበውን ነው አውጣው ምናምን ነገር፣ ሰዓት ያስፈልጋታል አሁን እውነቷን ነው አልኩና ቁጭ አልኩኝ። ነገረችኝ፣ ተነጋገርን። እውነትም በጣም እንደበደልኳት ተሰማኝ። ሰዓት እንዳልሰጧት፣ ጊዜ እንዳልሰጧት ምናምን ነገር ተሰማኝ። በቃ ስንት ቀን ልስጥሽ አልኳት። እድሜ ልክህን ስጠኝ አለች። እድሜ ልክህን ሰጥቼሻለሁ፣ በፈለግሽው ሰዓት አቁም በይኝ አልኳት። በቃ ምንም ማድረግ አልችልም፣ ግን በፈለገችው ሰዓት አቁም አትለኝ የምትፈልገው እየሰራሁ ከሆነ ተመስጬ አሳዝናታለሁ። አንዳንዴ እንደውም እንዲህ እንትን እያልኩኝ እየሰራሁ መመሰጤ ስታይ ጫማዬን አውልቃ እግሬን ምናምን በሙሉ ስታጥበኝ ሲቀዘቅዘኝ የሚታወቀኝ ጊዜ አለ። ያን ያህል ትሄዳለች ፀሐዬ፣ ሰው መቅረጽም ትችላለች። እና ወደ ራሷ ሀሳብ አምጥታኝ እረፍት ራሴ እረፍት እያረኩኝ ከእረፍት ጋር ሆኜ ሌሎችን ጉዳዮች እያየሁ እንድኖር አድርጋኛለች በትክክሉ። እና ስትሞት የኔ ያው ግማሽ ክፍሌ ሞቷል ማለት እችላለሁ በትክክሉ። ድንገት ማንም ሰው ሊረዳኝ አይችልም። ማንም ሰው ስለሷ የማስበውን ነገር አፌ የሚናገረውን እንጂ ውስጤ ያለውን ማንም አያውቅም። ማንም ሰው ድንገት የቀን ጸሎቴን ሳደርግ ምናምን የዕለት ጸሎቴን እንኳን ሳደርግ ነፍሷን እንዲምር እጸልያለሁ ለፈጣሪ። ምክንያቱም ለእኔ ብዙ ነገር ነች ፀሐይ። ስደተኛ ልርዳ ስል የትኛዋ ሴት ነች ለፍታ የመጣችበትን ሰው ቤት ተገርዳ የሰው ፊት አይታ ተተፍቶባት ተሰድባ ምናምን ነገር ያመጣችውን ከኔ ደሞዝ ጋር ቀላቅላ ስደተኛ እስር ቤት የምትሄድ? እስር ቤት እኔ እኮ ስሄድ እሷ ንግድ ቤቱን እየጠበቀችልኝ ነው። አብስላ ምን ብላ ከነ አስማ ጋር፣ አስመረት እና ሄለን፣ አስመረት ገብረ እግዚአብሔር እና ሄለን ገብረ እግዚአብሔር ሁለቱም ለእኔ ጥሩ ባሮች ነበሩ፣ የሀሳቤ ተካፋዮች። ዛሬ ይሄን ነገር ላደርግ ነው ኑ ሱቅ ጠብቆ ስላቸው ቤታቸው ማደራቸውን ጥለው እኔ ጋር እያደሩ ምናምን በሙሉ ሱቅ እየጠበቁልኝ ምናምን ሱቅ ውስጥ ከኔ ይልቅ በብዛት የሚታዩት እነሱ ናቸው። ኃላፊነት ወስደው ሁሉን ነገር የሚያስተዳድሩልኝ እነሱ ናቸው። ምርጥ እህቶቼ ናቸው፣ የስደት እህቶቼ ናቸው። እና የእነሱ እርዳታ ነው እዛ ጋር ሰው ለማስታመምም ሰው ለማስተኛትም። እነ አስመረት እና ሄለን ጋ፣ አስማ ነው የምንላት እኛ፣ አስመረት እና ሄለን ጋ አንድ ጦይባ የምትባል ልጅ በባህር ትገባለች። እና የሆነ ሴትዮ ማረፊያ ጠፍቶ የሆነ ሴትዮ ጋር አድርገዋት ልጆቿ ይጠቀሙባታል። ሴትዮዋ ትውልደ የመናዊ ነች። እኔ ጋር ሱቅ እንጀራ ልገዛ ስትመጣ እንደዚህ እንደዚህ ነው ባካችሁ አለች። በቃ እኔ አልቻልኩም፣ ጥፍት ብዬ እጄን የምሰጥበት እስር ቤት ንገሩኝ፣ በቃ እንደፈለገ እንትን ይሆን አለች። ዛሬ ቤሩት ነች ልጅቷ በስነ ስርዓት። እና ይህን እንደምታየው አውቃለሁ፣ ኢንተርኔት በደንብ ትጠቀማለች። እሷን ልጅ ወሰድኩና ከሴትዮዋ ጋር የመደባደብ ያህል ልጆቿ ካልገደል ነው ብለው የመደባደብ የጥቅማቸውን ነው ያወጣሁባቸው። ወስጄ እኔ ጋር ባረጋት ምንድን ነው የሚሰጠኝ ስም ጥሩ አይደለም። ሴቶች ሲኖሩብኝ እንደዚህ አይነት ነገር ወይ እነ አስማን እኔ ቤት አምጥቼ አሳድራቸዋለሁ። ሴቶቹ እኔ ጋር እንዳልሆኑ ሌላ ክፍል ውስጥ እንደሆኑ እንዲታወቅ፣ እኔ ጋር እና አስማ እንዳሉ እንዲታወቅ ወይ ወስጄ እና አስማ ጋር ነው ሸክም የምሰጣቸው። እና አስማ አንደኛው የኔ ማሳረፊያም ጭምር ነበሩ። ገብቶሻል? የሚረዱ ነበሩ። ፀሐዬም እንደዚሁ ልክ እንደነሱ ሀሳቤን ተቀብላ፣ ነፍሰ ጡር ሴት ስትመጣ አልጋዋን ለቃ ምናምን እንዳልሽው መሬት አንጥፋ የተኛችበት የተገላበጠችበት ሳምንት ነበር። እና ፀሐዬ ምርጥ ነች። እኔ እንዴት እንደምገልጻት አላውቅም። አሁን ያመኛል፣ ብዙም ስለሷ ማንሳት ያመኛል። ግን አሟሟቷ ዋና ቦታ ላይ ትሄድና ልጄን ይዘዋለች። እና ልጄ በዛ ሰዓት አሁን 7 ዓመት አካባቢ ቢሆን ነው። ዋና ይገባል። ምንጊዜም እዛ ሆቴል ኮንትራት ይዛ በየጊዜው በወር ነው የምትከፍለው። ትዋኛለች። አዲስ ዋናተኛ አይደለችም። ልጄ ራሱ አዲስ ዋናተኛ አይደለም። ከልጅነቱ ከ2 ዓመት ከ3 ዓመቱ ጀምሮ ሲዋኝ ያደገ ልጅ ነው። እና እዛ ሆቴል ሄደች እየዋኘች፣ አሁን ልጄ እንደሚነግረኝ በፊት ያገኘሁት information ዋና ውስጥ እያለች ራሷን ሳተች ነው። አሁን ልጄ የሚነግረኝ ትክክለኛው information ወጣችና ገላዋን እየታጠበች እያለ፣ ያው በዋና ከዋና ወጥታ ሻወር እያደረገች እያለ እኔ ሮጬ ገባሁ አለ። Dive ገባሁ አለ እሱ። Dive ስገባ ውይ ልጄን ብላ ዞራ ገባች አለ። በዛ ቅጽበት ራሷን ሳተች። በቃ አሁን ልጄ ትልቁ የጭንቅላት ቁስል የሆነበትና እንትን ማማ ያጠፋችው በእኔ ምክንያት ነው ይላል።
ያው በእኔ ምክንያት ነው ብሎ ይሰማዋል።
ሌሊት ይጮሃል። ጸበል ወስጄው ምናምን ነገር ሰላም ነው፣ ግን ቤት ውስጥ ሆኖ ይጮሃል። የፀሐይን ህመም አሁንም እየታመምኩት ነው ያለሁት። ልጄ ታሞት ነው ያለው። እና እንደዛም ሆኖ ግን የሚገርመው ነገር በምን ምክንያት እንደሆነ አላውቅም። ምክንያታቸውን አላውቅም። ሁለት ሶስቱ ልጆች ከቤሩት ናቸው። እሱን የገደላት የሚል ነገር አመጡ። እኔ ከኢትዮጵያ ሚሳኤል ልኬ ነው፣ ደብተራው ማአት ልኮ ነው።
አንተ ኢትዮጵያ ነበርክ እሷ ባረፈችበት ሰዓት።
እኔ እኮ ኢትዮጵያ ነኝ። ከገባው እኮ አመት ሆኖኛል። እና ደብተራው አንድ ርቢ ልኮ ነው፣ እንዴት አድርጎ ነው የገደላት? ያውስ ዋና ውስጥ ደፍቆ። ሁለተኛ ደረጃ ዛሬ አይደለም እድሜ ልኬን የማልተካትን ፀሐይን ላጣሁት የተጎዳሁት እኮ እኔ ነኝ። እዛ እኮ ሆና አግባ፣ ኢትዮጵያ ገብተህ ለምንድን ነው ብቻ ነው የምትኖረው? አግባ ትለኝ የነበረች ነች። ሳገባም አግባ ብላኝም ሳገባ መደገሻ ልላክልህ ብላ እንኳን ሳታመነታ የላከችልኝ ነች። ሳታመነታ ብዙ ነገሮች ፍካት። ከዛ በኋላ ብዙ ነገሮች ቢሏት group ኡን ለቃ ነው የወጣችው። አንቺ ልጅ አስቀምጦ እንዴት እዛ ያገባል? 80 ቀደም ነው እኮ የገባሁት። ወደ ኢትዮጵያ ስትገባ ይዘህ በ80 ይዘህ በ80 አስረኛ አትግባ ብላኝ 80 ቀደም ነው። ቢሆንም ግን እዚህ እኮ ኑሮ አልቻልኩበትም፣ አልሆነልኝም። ከእሷ ጋር ተራርቄ መሆን የሚችልም ነገር አልነበረም። እሷም እዚህ የማትገባበት የራሷ ምክንያት ነበራት፣ ብዙ ነገሮች። እና ፀሐዬ ምርጥ ለኢትዮጵያ ስነ ጽሁፍ አንድ ምርጥ ጸሐፊ ትሆን የነበረች፣ ብዙ ትላልቅ ደራሲያንም ተስፋ ያለሽ፣ ለኢትዮጵያ ሴት ደራሲያን አጭር ናቸው፣ ተስፋ አለሽ ብለዋት በብዙ ሚዲያዎችም ጥሩ ጽሁፎቿን በሙሉ እስከ ማቅረብ የሚደረስበት ሁኔታ የተደረሰ ምርጥ ጸሐፊም ነበረች። ለኢትዮጵያም ጭምር ነው የጠፋችው፣ እሷ ለእኔ ብቻ ሳይሆን። ግን አልሆነም። ገደላት ላሉኝም ሰዎች መክሰስ አልፈልግም። ፎቶዬን አድርገው እንደዛ ብለዋል፣ ግን ልከሳቸው አልፈልግም። ምክንያቱም ከመሰላቸው ሞትን ተራርቆ የትዳር አጋር ማጣት ምን አይነት ቁስለት እንደሆነና ምን አይነት ህመም እንደሆነ ሲደርስባቸው ስለሚያውቁት ያኔ ፈጣሪ ራሱ ይፍረድባቸው እንጂ እኔ ሰዎችን በሰው ዘንድ አልከስም፣ ወይንም ሰዎች በሚፈርዱት ፍርድ ቤት አልከስም። የእግዚአብሔር ፍርድ አለ። የታመምኩት እኔ ነኝ፣ ያበድኩት እኔ ነኝ። ህይወቴ ምስቅልቅል ወጥቶ ይኸው እስካሁን ድረስ አልተስተካከለ ያለኝ እኔ ነኝ። አልተስተካከለልኝም። 3 ዓመት ከዛ በኋላ ዘግቼ ከሰዎች መገናኘት ትቼ ወደ መጽሐፍ ስራዎች ነው የገባሁት። ምንም ቦታዬንም ሽጫለሁ፣ ቤቴን ግማሹን ቆርጦ እንደዚህ ሽጬ ምናምን ነገር፣ ከቤት ውስጥ ብዙ ዕቃ አውጥቼ ሽጫለሁ። ስራ መስራት አስጠልቶኝ ምናምን ነገር ብዙ ጥሩ ትልቅ ጭንቀት ውስጥ ገብቼ ዘግቼ መጽሐፎች ነበር ስሰራ የነበረው። ሶስት መጽሐፎች ሰርቼ ሁለቱ ወደ ህትመት ሄደው ድንገት የወረቀት ውድነት ተክሉ ጥላሁን Book World ሊያሳትመው ብሎ በአንድ ሳምንት ውስጥ 30% or 30% ማለት ከተነጋገርንበት የህትመት ዋጋ ላይ ወደ 50 ምናምን ሺህ ጨምሮ ጠበቀው በአንድ ሳምንት ውስጥ። ከኔ ጋር ውል ልናደርግ የነበረው ዋጋውና ከሳምንት በኋላ 50 ሺህ ጨምሮበት ይህን መጽሐፍ ማን ሊገዛኝ ይችላል በዚህ ዋጋ? በዛ ላይ መጽሐፉን የሰራው የኢትዮጵያን ታሪክ ነው። ደብረ ዳሞ ምናምን ኢትዮጵያ ውስጥ ያልዞርኩባቸው ቦታዎች የሉም። አሁን ከስደት ከመጣሁ ነው የምነግርሽ። ከኢየሱስ ክርስቶስ ኢትዮጵያ ውስጥ ረጅም ዘመን የኖረበት ነው። መጽሐፍ ቅዱስ ላይ የተደበቀ ታሪክ ነው። ምክንያቱም ኢትዮጵያ ከምትጠቀስበት ብዙ ታሪኮች አንዱ እዚቹ ቅርባችን አንኮበር ላይ እመምረት ተራራ ላይ እመቤቴ ማርያም ከ3 ዓመት በላይ ኢየሱስ ክርስቶስን ይዛ ስትቀመጥ የቆፈረችው ዋሻ፣ አረጋዊው ዮሴፍ በራሱ እጅ የቆፈረው ዋሻ፣ ሰሎሜ ለኢየሱስ ክርስቶስ ማስተኛ የቆፈረችው ዋሻ፣ specially እዚህ ስልኬ ላይ ያሉ አሁን ማየት ትችላለሽ። እነዛ በሙሉ ያሉበትን ተነስቶ ማርያም ኢትዮጵያዊ ነች የሚል ነገር መጣ። በነገራችን ላይ ኢየሱስ ክርስቶስ ዜግነት ኖሮት አይደለም። ማርያም ኢትዮጵያዊ ከሆነች ምን ሊሆን ነው? ይህን ነገር ማወቅ አለብኝ አልኩና ማስረጃ እንትን ሂድ ወሎ ራማ ኪዳነ ምሕረት። ራማ ኪዳነ ምሕረት ደግሞ በራማ ማርያም በወርቅ ጫማዋ ለውሻዋ ውሃ ያጠጣችበት ቦታ ነው። ወሎ መሆኑን አላውቅም። የኮሬብ ተራራ እዚህ ወሎ መሆኑን አላውቅም ስል አንዱ ጋር አንዱ ጋር ታሪክ ሲሳሳብ ከተድባበ ማርያም እንደገና ወደ አክሱም፣ ከአክሱም አቡነ በራዚዮ፣ ከአቡነ በራዚዮ ወደ ዋልድባ፣ ከዛ በቃ ምን አለፋሽ ገዳማቱን ጎንደር መተማ ድረስ ማህበረ ስላሴ ገዳም ሱዳን ጠረፍ፣ እንደገና ብራናዎቹን ፍለጋ ነው ሁሉ፣ እንደገና ደግሞ ጣና ሐይቅ ላይ ወሎ ምን ሁለት ዙር ነው የሄድኩትና መጨረሻ ላይ እንዲያውም ዋልድባ ውስጥ ብራናውን አላሳይም አሉኝ። በቃ ለማየት እዚህ መኖሩን ከታወቀ፣ ኢየሱስ ክርስቶስ ኢትዮጵያ ውስጥ እንትን ያለበት ነው እና እዚህ መኖሩ ከታወቀ ያዘርፉናል ምናምን ብለው ማለት ነው። 3 ቀን ሳድር እነሱ እግር አጥበው አብልተውሽ ነው የሚያሳድሩሽ። 3 ቀን ሳድር የሆነ መጠለያ ውስጥ እንኳን አልገባም ብያቸው በረንዳ ላይ ነበር አድሬ የነበረው። ከበዳቸው ነው። በሶስተኛው ቀን አሳዩኝ። ሲያሳዩኝ ደግሞ ፎቶ ካላነሳሁት አልኳቸው። ፎቶ ካላነሳሁት አልሄድም፣ ሌላ 3 ቀን አድራለሁ እንጂ ስላቸው አሁንም እንግዲህ 3 ቀን እግሬን እያጠቡ ምናምን ሊሸከሙኝ ሆነ። እሺ ያው አሉኝ። እንትን ፎቶ ካላስነሱ ምናምን በቃ አንድ አንሳ አሉኝ። ከዛ አጠገብ ያለውን ልጅ ማለት ነው ቶሎ ቶሎ ግለጽልኝ ምናምን አልኩት። ጣ ጣ ጣ ጣ ጣ ጣ አደረኩና ብዙ 16 ፎቶዎች ምናምን ነገር አነሳሁ እና cover ኡን እንዲህ አልጋቸው ላይ ነው ያደረጉት። ከነ አልጋቸው ጭምር cover ኡ ምናምን በሙሉ አነሳሁት። ሊያጠፉት ሲሉ ይህንም አልለቅም ብለው ማለት ነው ከአንዱ ውጭ ምናምን ሲሉ አጥፉት፣ እዚች መክረም ነው እኔ በምንም ነገር ምናምን ነገር እሺ እዚህ ያገኘህበትን ቦታ እንዳትጠቅስብን አሉ። እኔ ግን በየሚዲያው እየጠቀስኩት ነው፣ ምክንያቱም መረጃ ያለበት ቦታ መታወቅ ስላለበት እኔም አምነው ይሄንን ነው። እና ያንን አነሳውኝ ሳስተረጉመው ኢየሱስ ክርስቶስ ግዕዝ ነው። በዚህ 6 ዓመት መቆየቱ ብቻ ሳይሆን በ22 ዓመቱ መጥቶ ከንጉሱ ልጆች ጋር ማርሄር ወዲማስ፣ አሁን ፌስቡክ ላይ የምጠቀምበት ስም በነገራችን ላይ ማርሄር ወዲማስ ነው። እና ማርሄር ወዲማስ ኢየሱስ ክርስቶስ 22 ዓመት ልጅ ሆኖ እዚህ በመጣበት ሰዓት ላይ አብረውት ይዞሩ የነበሩ የንጉሱ ልጆች ናቸው። እና ስለሱ ታሪክ በሙሉ ምናምን ነገር አየሁት። የተቆረጠ ታሪክ ነው የሆነብኝ አሁን ያነሳሁት። እንደገና ሌላው ማስተርጎም ምናምን በሙሉ ፈልጌ ሶስተኛ ዙር ሄዳለሁ ስል ይሄ ብጥብጡ ስለተነሳ እንትን አላልኩምና የፀሐይ ሞት ሲመጣ ዝግት አደረኩና ይሄ የሰበሰብኳቸው መረጃዎች በሙሉ እንደገና ወደ መጽሐፍ ሰራሁትና 544 ገጽ ነው የሆነው። እንግዲህ አስቢ፣ ይህንን ማሳተም በዚህ ወቅት መጽሐፍ በተወደደበት ወቅት 540 ምናምን ገጽ 1000 ብርም ቢባል ማን ነው ሊገዛሽ የሚችለው? በቃ በሁለት ይታተም ተባለና ለሁለት ተከፈለ። Part one እና part አዎ፣ ብዙ ታሪኮች አሉት።
Part one እና part two።
ለእስልምና እኛ ነን የመጀመሪያዎቹ ሰሃቦች ሲመጡ እዚህ የነበረውን ነገር፣ ከንጉሱ ጋር የነበረውን ነገር በሙሉ ምናምን ይዤዋለሁ ከነመረጃዎቹ። ከነጋሺ መስጊድ የወሰድኩት ነው መቀለ። እና ብዙ ታሪኮች አሉ። ጦርነት እየመጣ ሃይማኖቶች በተበደሉ ሰዓት ላይ በሙሉ መሸሻና መጠለያ ኢትዮጵያ ነች እና ለካቶሊክም ለእስልምናም ያን ሁሉ ታሪክ አያይዤ ሰርቼዋለሁ። ያንን ነገር ነው በቃ ዘጋሁና ቁጭ ብዬ እሱን ሰራሁ። ድንገት አሁን መውጣት ከጀመርኩኝ ትንሽ ጊዜ ይሆነኛል።
መልካም። አሁን ግሩሜ ወደ ማጠቃለያችን እየደረስን ነው። መጽሐፉ ታትሞ ወጥቶ ደግሞ በመጽሐፉ ዙሪያ ሰፊ interview እንደምናደርግ ተስፋ አደርጋለሁ። በቅርቡ ይታተማል። የመጨረሻ ላነሳ የምፈልገው ያው ፀሐይ እዛ ባረፈችበት ሰዓት ልጅህ የመን ነበር። እዛ ማንም የላችሁም። ያው በአካባቢውህ ላይ እህቶች፣ ወንድሞች መወለድ ቋንቋ ነው የሚባለው ነገር አለ። የመን ላይ ብዙ ሰው እንዳለ አውቃለሁ ከጎንህ ያሉ እና ልጅህ ማን ጋር ነበር ተቀምጦ የነበረው? በምን አይነት ሁኔታ ውስጥ ነበር ሲያሳልፍ የነበረው? እናቱም በህይወት አጥቶ አባቱም እዚህ ሀገር ሆኖ እንዴት ነበር ሲያሳልፍ የነበረው?
ቅድም የዘለልኩትም ጥያቄ አለ። የፀሐይ ሬሳ ወደዚህ ሊመጣ ያልቻለው ኢትዮጵያ የመን በድብደባ ስር ስላለች የአውሮፕላን በረራ የለም። ከሁለተኛው ከተማ መጥቶ ከሁለተኛው ከተማ ጅቡቲ፣ ከጅቡቲ ምናምን ተደርጎ ነው ተገልብጦ። ያ ደግሞ ወደ 60 ሺህ ዶላር ነው ያስፈለገው።
በትራንዚት ነው።
በትራንዚት ገና በመኪና ሁለተኛው ከተማ ድረስ 1000 ምናምን ኪሎ ሜትር መጥቶ ከዛ በኋላ እንደገና በጀልባ ተሻግሮ ጅቡቲ ምናምን ነገር ያ ወደ 60 ሺህ ዶላር ይፈጃል ተባለና የአፈር ፍትግ የለውም። ግማሽ ወገኗም እዛው ነው አይደል? በቃ እዛው ትረፍ በሚለው እዛው እንድታርፍ ነው የተደረገው ምናምን ነገር። እና ከዛ በኋላ ልጄን ያንንም ኃላፊነት ሰጥቼ የነበረው አንድ ጓደኛ ያለ ጥሩ ነበር፣ ምንም አይልም። በኋላ ግን እሱም እኔ ነገሮች ከአቅሜ በላይ ሲሆኑ እሱም ከአቅሜ በላይ ነዋል እና ለ UNHCR ወስዶ ልጄን ለ UNHCR ሰጠው። እንዴት እርግጥ አንድ የወለደ ሰው እንዴት በአረብ ሀገር ላይ ወቀሳ አይደለም እየሄድኩ ያለሁት፣ እነሱ ወንድ ልጅ እንደሚደፍሩ እየታወቀ UNHCR ውስጥ እንዲያድር የኔን ልጅ ወስዶ ሰጠው። ከዛ በጣም አበድኩኝ። ሲሳይ የሚባል ጓደኛ አለኝ፣ አብሬው የኖርኩኝ ብዙ መልካም ነገሮች ከኔ ጋር አብሮም ሲሰራ የነበረ ሲሳይ ሆቴል የነበረው ነው። አሁን ትልቅ ጫማ ቤት አድርጎታል ሆቴሉን። ሲሳይ በዓለም ላይ ሊመዘገብ የሚገባ የህይወት ታሪክ ያለው Guinness Book ላይ መመዝገብ የነበረበት ሰው ነው ሲሳይ። በነገራችን ላይ በባህር ሲሻገር ከሱማሌ ተነስቶ ወደ የመን የ38 ሰዓት በረራ ሲሄዱ እንትን በጀልባ ሲሄዱ 21ዱን ሰዓት ከሄዱ በኋላ ጀልባው ሰመጠ። የጎንደር ልጅ ነው። አሁን በቅርብ ጊዜ መጥቶ ልጁንም ጎንደር አድርጎ ነው ተመልሶ የሄደው እንደገና ወደ የመን እና ጀልባው ሰመጠ። ጀልባው ሲሰምጥ 8 ሰዓት ያህል እሱ እዛ ጎጎራ ላይ ጣናንም መዋኘት ለምዷልና 8 ሰዓት ያህል ዋኝቷል። ሲደክመው በጀልባው እየተኛም ዋኝቷል ራሱን ለማትረፍ። ወዴት ነው እየዋኘ ያለው? አቅጣጫውን አያውቀውም። ምልሽ ጀልባ ወደዚህ ነው እየሄደ የነበረው። ወደዚህ ዋኝ ወደዚህ አያውቀውም። ግማሹንም ሰዓት የጀልባውን ስባሪ ስንጥቅጥቅ ሲል እንጨቱን ይዞ ነው ተንሳፎ ደግሞ የነበረው። ያንን እንጨት ግን እንደዛ አጥብቆ እንደያዘው 16 ቀን ባህር ላይ ቆይቷል እና በ16ኛው ቀን ጅቡቲ አዩ የሚባል ወደብ አለ። እዛ አካባቢ አሳ አስጋሪዎች ሰውነቱን አሳዎች አቆሳስለውት ያገኙታል እና ሲያገኙት ነፍስ አለው። ይሄ ልጅ መቼ ነው የሰመጠው? ከሶማሌ እንደዚህ እንደዚህ ምናምን ነገር በሄደው ጀልባ ላይ ከሆነ ይሄ ልጅ የሚገርም ነገር ነው። ምክንያቱም ያ ጀልባ ከሰመጠ 16 ቀኑ ነው። እንዴት ሆኖ እንደዚህ ሊቆይ ቻለ ብለው እዚህ ጅቡቲ ውስጥ ቦራ ምናምን የሚባል ሆቴል ውስጥ የሚሰራ ሰለሞን አጭር የምንለው ልጅ አለ። እሱን ይጠሩትና ሶሎሞን ይሄ ልጅ ኢትዮጵያዊ ስለሆነ አስታመው ይሉታል። ያም እግዚአብሔር የሰጠው ነው። ያስታመመውና ሲድን እውነትም እነዛ ባለመርከቦች ባለጀልባዎችም ማወቅ ፈልገዋል። እንትን ሲሉት የሰመጠው ጀልባ ላይ ነው ያለው። 68 ሰው ነው ምናምን ይዞ የሰመጠ ጀልባ ላይ ነው የነበረው። እሱም ቀን ሲያሰሉት ደግሞ የሰመጠበትን ቀን ስለሚያውቁት 16 ቀን ነው። እንዴት ነው ወይስ ሴጣን ነው የመገበህ? ምንድን ነው እውነት ችን እንጨት ብቻ ነው ወይ ታቅፈህ እንደዚህ ቆይተህ እንትን ያልከው? እንዴት 16 ቀን ልትለቀው አልቻልክም? በጣም ደነቃቸውና እዛ ቁጭ ብሎ እያሉ ከሶማሌዎቹ ጋር መነጋገር ጀመሩ። ሲጀምሩ ትክክል ነው፣ ጀልባው ከሰመጠ 16 ቀኑ ነው። እነሱ ሲያገኙት 16ኛ ቀን ነው። እና እንደዛ ድኖ ሰለሞን ያስታመመው ልጅና እሱ አብረው ተሻግረው የመን አንድ ቤት ኖረው በሙሉ ዛሬ ሰለሞን ጀርመን ነው ያለው፣ እሱ እዛ ነው ያለው እና እሱ ልጄን ይዞ በጣም በሚገርም ሁኔታ ግሩም መልካም ሰው ነበረ፣ እንዴት መልካምነትን ያጣል ብሎ ልጄን $350 እየከፈለ እኔ ያስተምርበት የነበረው ትምህርት ቤት እዛው እኔ አስተምረው የነበረው ልጄን European school ነበረ። እሱ ደግሞ American school አስገብቶ ከልጆቹ ጋር ሳይነጥል አስተምሮ አቆይቶ ልጄን ልኮልኛል። በዚህ አጋጣሚ ላመሰግነው እፈልጋለሁ።
መልካም እሺ ግሩሜ፣ ጥሩ ቆይታ ነበረን። በጣም ደስ የሚል ቆይታ፣ በተለይ ስደት ላይ ላሉ ሰዎች ጥሩ ትምህርት ነው። መጽሐፍንም እንዲያነቡ በዚህ አጋጣሚ ይጋብዛለሁ። የሞት ጉዞ መጽሐፍ የባከኑ ጭኖች እንዴ ይታተማል።
ድጋሚ ካልታተመ
አሳትም። በጣም አስተማሪ መጽሐፍ ነው። ብዙ ስደት ላይ ብዙ የምንሰማቸው ነገሮች አሉ። በጣም ሰቆቃ፣ ለጆሮ ሁላ የሚሰቀጥጡ ማመን የሚከብዱ ታሪኮችን ነው በተለይ የሞት ጉዞ መጽሐፍ ላይ የተጻፉት። በጣም ለጆሮም ማንበቡ ላይ ይከብዳል። አንተ የጻፍከው ሰው አይደለም ለሚያነባው ሰው ሁላ እንደዚህ አይነት ጽሁፎችን እየጻፍክ ብዙ ሰዎችን አስተምረሃል። አንተ ለሀገራችንም ለስደተኞችም ብዙ አስተዋጽኦ ያደረግክ ሰው ነህና በሌሎች መጽሐፎች በሌሎች ስራ ደግሞ እንደምንገናኝ ተስፋ አደርጋለሁ። ማመስገን የምትፈልገው አካል ቀረኝ የምትለውን ሀሳብ እና ፕሮግራማችን እንቋጭ።
ማመስገን የምትፈልገው አካል የሚለው ላይ ልመለስልሽ። 10 ጊዜም 20 ጊዜ ማመስገን እድል ብትሰጪኝ የማመሰግነው እኔ እናቴን ብቻ ነው። አንዳንድ ሰዎች ሲያስመስሉ እዚህ ጋር ላደረሰኝ ፈጣሪ ምስጋና ይግባውና ፈጣሪን እንዳቅ ያደረገችኝ መንገድ ዓለምን ያስተዋወቀችኝ እናቴ ነች። እናቴን ሳላመሰግን ፈጣሪን ባመሰግነው እሱም ያላግጣል፣ ይስቅብኛል። ምክንያቱም እናቴ ነች ፈጣሪ መኖሩን ነው የነገረችኝ። እሷ ነች ቤተክርስቲያን ይዛኝ ስትሄድ ቤተክርስቲያን አውቄ ያደግኩት እና በልጅነትም ተደባድቤ ያሳሰርኳትም፣ በልጅነትም ተደባድቤ ሰውም ሰድቤ የጎረቤት ስሞታ የሚያሰማኋት፣ ከሰው ጋር የሚያጣለኋት፣ ያደባደብኳት፣ በ6 ወር ተፈርዶባት በሙሉ የታሰረችው ሰው ፈንክቼ በእኔ ምክንያት ነው እና ዓለም ብርሃን ሆኖ እስከ መጨረሻ እድሜዋ እንዲያኖራትን የማመሰግናት እናቴ ብቻ ነው።
አሜን።
እናት ለሆናችሁ ሴቶች በሙሉ ደግሞ ምስጋና ያው ለልጆቻችሁ እናት ስለሆናችሁ አመሰግናለሁ።
እሺ ግሩም፣ እኛም እናመሰግናለን። ውድ ተመልካቾቻችን ከጋዜጠኛ ደራሲና እንደውም በጎ ስራ አድራጊ ከግሩም ተክለሃይማኖት ጋር የነበረን ቆይታ ይሄንን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። አይቤክስ ኢንተርቴንመንትን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የቆየሁት ኤልዳና ግርማ ነበርኩኝ። ቸር እንሰንብት።
Ibex Entertainment, Ibex Entertainment.